በቃ መራመድ ምናምን ጀመርኩኝ፣ መሄድ ጀመርኩ፣ እዛው መኖር ጀመርኩ ለአንድ አመት አካባቢ። እነሱም በቃ እሷም ያ ግብር የሚከፈል አለ፣ በየአመቱ የምትከፍል ግብር አለ፣ የምትሄድበት ቦታ ማለት ነው፣ ይገበራል እና ያ ግብር ይከፈላል። አይ እንደዚህ ከሆነማ ልጄን ካላዳነ ያ ግብር አልከፍልም አለች። ያ ግብር ሳከፍል ደግሞ ወደ ራሷ ተመለሰባት አዎ፣ እሷ መታመም ጀመረች።
በሽታው።
በቃ ያማታል። ከሰው ጋር መስማማት ከበፊት ከሰው ጋር የምትስማማ ጭራሽ አሁን መስማማት አቃታት። ሰው ጥሩ ነገር ትመልስለት፣ እሷ በቃ ወደ ሌላ ነው የምትዘረዝረው። እዛ እንደዚህ ብሎኝ እኮ አካል እኔ እንደዚህ አድርጌለት እንደዚህ እንደዚህ ያለኝ ትላለች። ሰው እኮ ለእሷ ጥሩ ነገር ያሉትን በቃ ያ ነገር ሄደሽ ክፈይ፣ አያቴም እናቷም ነይና አድርጊ ይሄን በየአመቱ የምታደርግን ያስለምድሽው ነይ አምጪና አድርጊ ያለች። አለበለዛ አንዱን ልጅ ከአንቺ ወስድብሻለሁ ትላታለች። አያቷ እናቴ፣ የእናቴ እናት ማለት አያቴ።
ወስድብሻለሁ ማለት
በቃ ይገልብሻለሁ ማለት ነው።
እንዴ የሚያወራው ዛር ነው ማለት ነው አፋቸው ላይ ሆኖ?
አዎ ዛር ነው የሚያወራው። ከዛ የሆነ ሰዓት ላይ እሷ አትሆንም፣ የሆነ እንትን የሚደበላልቅባቸው አለ በጣም።
ስለዚህ እርግማን መንፈስ አለ ማለት ነው ቤት ውስጥ።
አዎ። ከዛ እንትን እያለች ስትሄድ እናቴ ፈራች። ደግሞ አሁን ደግሞ ማንኛውን ሊወስድብኝ ነው ምናምን ትላለች። የቤት መጣ ብቻውን ሁሉ ማውራት ጀመረች። ከዛ ታመመች። እሷም የሆነ ጸበል ሄደች። ያ ጸበል እንደውም ቤት ይዛ መታ ጮጮ ነው የምለው ሲጠጣ።
እሺ።
ከዛ ሩቅ ነው በጣም በተራስ
ዶኒ ምናምን የሚባል ጸበል አለ።
አዎ። ከዛ ጮጮ ይላል። እዛ ሄዳ ስትመጣ ከውስጧ የሚወጣ በቃ የሆነ እንደዚህ የሚያስጠላ ነገር ነው። እሱን ይዛ መጣች። 15 ቀን ተቀመጠች። በጣም ታመመች። ከዛ አባቴም አይ እንግዲህ ምን ይደረጋል እዛ ይኸው አሁን ጸበል ልኬያታለሁ፣ ራሷን ካልመለሰች መቼም እናታችሁ ሰው አትሆንም በቃ ምናምን ይለኛል። ከዛ እዛ ሄዳ ያ ጸበል እኛም እንጠጣለን። እዛ ስንመጣ ግን አንድ ኩባያ መጠጣት አንችልም።
አዎ ጨው ነው። ዶኒ ገብረ መንፈስ ቅዱስ ይመስለኛል።
አዎ ወደ እንትን ጋር ከዛ
ገባኝ። ግን እሱን ከጠጡ እኮ ልቅ ነው የሚያደርገው። ታች በሌ ላይ በሌ ያጣድፋል።
እንደዚህ ከውስጥ ታስታውቅ የሆነ እኔ በአይን ያየሁት እሱ ነው።
ሽንት ቤትም ያጣድፋል።
አባ ጨጓሬ ነፍስ አለው፣ ነፍስ ያለ አባ ጨጓሬ ወጣ ስታስታውቅ።
አዎ ይወጣል።
ከዛ እኔ ፈርቼ ምናምን ቤት ገባሁኝ ሮጬ ማለት እንዴ በስመ አብ ምንድን ነው ከውስጥሽ የሚወጣ ምናምን ይሄ ነው እንደዚህ የሚያደርገኝ ምናምን እያለች ብቻዋን ታወራለች። ብቻ ሰው ማውራት አትፈልግም። ቆይ ተመልሼማ ጸበል እየጠጣች የምታስበው እዛ ነው እሷ አሁን። እዛ እንደዚህ አድርጎኝ እንደዚህ አድርጎኝ ግብሩ ስላልከፈልኩ ይሆናል እኮ ምናምን እንደዚህ ትላለች። እንዴ ይሄ ሁሉም አሁን ቤተሰብ ሰላም ነው፣ ለምንድን ነው እንትን የማትሉ ምናምን ስለ አሁን እዛ እንደዛ በሱ ቀጠለች። ያ ጸበልም አለቀ። ደግመሽ ሂጂ ስትባል አልሄድም አለች። እንዲገለኝ ነው እንደሚሄደው ጸበል መቼ ያዳነኛ እንደሄድ ምልክት እያሳየች ነው ሁሉም ሰው ሂጂ አሏት። ምልክት እያሳየች ነው ሂጂ። ኧረ እኔ አልሄድም እንደውም ትቻለሁ በቤተ ክርስቲያን ማመን አለች። ቶሎ አይደርስልኝም። እኔ እኮ እናንተና ጋር ሄጄ ስመለስ እኮ ቶሎ ይደርስልኛል።
ወይኔ የዋህነት።
ከዛ እሺ
ሰይጣን ታዲያ እኮ ሰውን ቶሎ ቶሎ እኮ እኔ ያለሁ ፈጥኖ ደራሽ ለመሆን የሚሞክረው እኮ ሰዎች እግዚአብሔር እንደሚዘገይ ስላወቀ አይደለም እኮ። አሁን ይኸውልሽ ምን መሰለሽ፣ ሰይጣን ለሰዎች ቶሎ ፈጥኖ ደራሽ ለመምሰል ይሞክራል። ለምን? እሱን እንዲያምኑትና ሁልጊዜ በአቋራጭ መንገድ እሱ ጋር እየሄዱ እንዲጠይቁት ነው። እናቶች ደግሞ ይሄን ከለመዱ የሚዘገይ እግዚአብሔር የሚዘገይ ነው የሚመስላቸው። ደግሞ እግዚአብሔር የሚዘገይበት ምክንያት አለው። የማይጠቅመንን ነገር አይሰጠንም። የማይሆን ጥያቄ ስንጠይቀው አይመልስም።
አዎ እኔም እንደዛ ብዬ ነው የማምነው።
ለኩባያውም ለብርጭቆም ጥያቄ አይመልስም እሱ።
አዎ እሷ በቃ የሆነ ነገር ከጠየቀች እግዚአብሔር ቶሎ ማድረስ አለበት። በቃ በዛ ሰዓት ትላለች። እዛ ሴት ቶሎ እንደሚነገረኝ ምናምን ትላለች። ቶሎ ነው የሚደረግልኝ ለሚጠይቀው ነገር ትላለች ማለት ነው። ከዛ አባቴ እኔ ጸበልም ሄጃለሁ፣ ቄስ ጠራ፣ የእሷ ወንድሞች ጠሩ። የመጨረሻ ጊዜ የሆነ ማለት ነው። እዛ ሲጠራ እኔ እግዚአብሔር ስጠይቀው ቶሎ አይመልስልኝም አለች፣ ለቄሱ ማለት ነው። ሁሉም ተሰበሰበ፣ በቃ የመጨረሻ ውሳኔ ሊለያዩ። ከዛ እንለያያለን አለ አባቴ። መኖር አብረን አንችልም፣ ከዚህ በኋላ አብረን መኖር ጭራሽ አንችልም ብሎ ወሰነ። አይሆንም እንደዚህ ምናምን አለች። በቃ ሌላ ቦታ ትቆይ እስክትረጋጋ እናንተ ውሰዱ፣ እናንተ ጋር ትቆያል። ጭራሽ በቃ ባሰባት፣ ጭራሽ እንደዛ ስትል ማለት ነው። ከዛ እሱ እኔ በጭራሽ ይሄን መኖር አልፈልግም አለ አባቴ። እሷ ወጣች፣ ወደ ሌላ ከተማ ሄደችና ከወንድሟ ጋር መቆየት ጀመረች።
አባቴ ከዚህ በኋላ መኖር አንጀምርም አለች። እሷ ደግሞ እንደውም ንብረቴን ይምጣና ተካሰሱ ድጋሜ ደግሞ እንደ አዲስ እኔም ንብረቴን እፈልጋለሁ አለች። ከዛ ንብረቱን ሁሉ ወሰዱ። ያ ንብረት በቃ የለም፣ ለቀን የሚቀመስ ሁሉ እስኪጠፋ ድረስ ማለት ነው። ከዛ በሱ ምክንያት እሷም ተካሰሱ፣ ያ ንብረት ተከፋፈሉ፣ ሁለቱም ተለያዩ። ሳማናቸው በእንትን እንትን አለ፣ በቃ ቀረ ሁሉ ነገር ማለት ነው። እዛ ስመለስ እኔ እሷ ጋር ትሁን፣ እሷ ታመመች እንደተለያዩ ብዙ ሳይቆይ በቃ ሁሉም ሰው እኔ አባቴ ጋር ማንም አልቀረም። አባቴ ስለማይወዱት ማለት ነው። ሁሉም ወደ እሷ ነው በቃ ያሉት። ከዛ ትንሾች እህቶቼም እናቴ ወሰደቻቸው፣ ለነሱ ቀለብ ምናምን ብሎ ተፈረደላቸው። ለእሷ ታደርጋለች ምናምን ብሎ 18 እስኪሞላቸው ምናምን ተባለ። ከዛ እኔ ለእኔም 18 ስላልሞላ እሷን እንድታስታመሚ ተብዬ ነበረ የሄድኩት እኔ እሷ ጋር ማለት ነው። ከዛ ለካ እሷ ለእሷም ቀለብ ትከፍላለህ አለችው እኔ ጋር እስከኖረች ድረስ። ከዛ ስትለው እኔ እሷ ሌላ ሰው እንትን ስል እሷ ወደ ሌላ ከተማ ወደ ውጭ ልትሄድ ነው፣ ሁሉ ነገር ተዘጋጅቷል፣ ለእሷ አይከፈልም ብሎ መለሱለት ማለት ነው። ከዛ ሲመለስለት እሷም ተመልሳ ከዛ ከተማ ወደ ገጠር መኖር ጀመረች። ቤት ተከፋፍለ እሷም እሱም መኖር ጀመሩ። እኔም ከተማም ተለማምጃለሁ፣ እሄዳለሁ ብዬ አስቤያለሁ። ከዛ እሺ ብዬ አሁንም ሌላ እንትን መጣ፣ ሌላ ጋብቻ ታግባ የሚባል መጣ። አሁንም አዎ፣ እዛው እያለሁ እንግዲህ ከከተማ ተመልሼ ድጋሚ
አንቺ? አሁን ከተማ አይተሽ ለምደሽ የከተማ ብዙ ጣዕሙን አይተሽ ገጠር ደግሞ ሄደሽ ደግሞ መኖር
ድጋሜ ልታገቢ ምናምን በቃ የሆነ ተቀባይ ያልሆነ ነገር ሆነብኝ። ውይ እኔ እዚህ መግባት አልፈልግም በውስጤ ምናምን ምናምን አልኩት። ከዛ አሁንም በቃ እሱ ነው መሆን ያለበት ምናምን ብሎ ሁሉም ጎረቤት ሁሉ ያ ልጅ በቃ እንደ እኩያሞችም ምናምንን ብዙም ከኔ አይበልጥም ሲወራ ያወሩት ማለት እኔ እሱን አላውቀውም። ትንሽ ነው አሉ ምናምን እሱ ማግባት አለበት። አንደኛ ቤተሰቡ ሲያወራ እሱም እንትን ነው የጦንቃይ ልጅ ነው ይላሉ። የአካሌ ልጅ እኮ ነው፣ እንደዚህ ነው እኮ ነው እሱ አምልኳቸው እንደዚህ እኮ ነው እንደዚህ እኮ ነው ብሎ ይወራላቸዋል። በጣም በቃ confidence ያለው ነው።
እንደ ጥሩ ነገር ነው የሚቆጥሩት።
አዎ። ከዛ በጣም ሀብታም ነው የምትሆነው። በዚህ ላይ አንቺ ዝም ብለሽ ህጻናቶች እንኳን ከኛ ጋር ያደጉት ልጆች እንኳን ትንሾች ሆኑ አንቺ ዝም ብለሽ ትንጠባራለሽ፣ ስንቱ ሀብታም እየመጣልሽ ደሃ ልታገቢ ነው እንደ ምናምን ይሄ ሀብታም እየመጣልሽ አንቺ የምትመልሺው እያሉ ልጆቹ በቃ እኩያዎችም ከኔ በታች ያሉትም ያገፋፉኛል። እንደ እኔ ማግባት ካልፈለኩስ እንደውም ሲጀመር እኔ ገጠር ማግባት አልፈልግም። ይሄ እኔ እዚህ በት ልጠፈጥፍ ነው እንደ ምናምን እላለሁ። በውስጥ እኔ የውስጥ ስለማውቀው ነው።
አዋ ከተማ መጥተሽ ለምደሻል እኮ እንዴ።
እዚህ በት ልጠፈጥፍ ነው እንደ ምናምን እያልኳቸው እሄዳለሁ ማለት ነው። ከዛ ልጆች ለእኛ በመጣልን እናገባ ነበር፣ እንዴት እንደምናገባ እናሳይሻለን ምናምን፣ አንቺ ምን ሀብታም እየመጣ ሀብታም እየመጣ ትመልሸዋለሽ። ከዛ አባቴ ጠየቀኝ፣ ፈቃደኛ ነሽ ለማግባት? እኔ አረብ ሀገር ለመሄድ ወስኛለሁ፣ እዛ ነው የምሄደው። ስለዚህ ወደ ከተማ መሄድ አለብሽ በፍጥነት አለ። ከዛ መስከረም 2 ነው አዲስ ዓመት እንደዋልኩኝ ተመልሼ ወደ አዲስ አበባ መጣ። ከመምጣቴ በፊት እነሱ ሲለያዩ ጸብ በእኔ ያደረጉት እንትን ሲለያዩ እነሱ በእሷ ምክንያት ነው የተለያዩ። ጎረቤት ሁሉ
ሄዳ ነበረ ተመልሳ ስትመጣ
አዎ ጋብቻም ስለማትቀበል ምናምን እሷ እኮ እንደዚህ ስላደረገች ነው እንደዚህ ስላደረገች እሷ እኮ ነች ያደረገች እቺ በቃ የተረገመች ነው የሚሉኝ። የተረገመች ልጃቸው እቺ እንደዚህ አይነት ልጅ አይስጠን ምናምን ይላሉ ትልቆቹ ማለት ነው። በቃ እኔ ባልሰማው መልስ ስለሌለኝ ዝም ብዬ አልፋለሁ ነኝ በቃ ምናምን እልና ከዛ እንደዚህ ነው በቃ ሰውን ያማረርኩት ምናምን በቃ እኔ በዚህ ቶሎ በሄድኩኝ ምናምን እላለሁ። ከዛ በቃ ሁሉም በቃ እሷም ይኸው በአንቺ ምክንያት ትዳሬ ፈትቼ ስንት አመት የኖር ነው 20 ምን 22 አመት የኖር ነው በአንቺ ምክንያት ነው ትዳሬ የተፈታው። እኔ የሚወስድሽበት ቦታ ምርጫሽን እንኳን አታውቂም አለችኝና ተቆጣች እሷ። እዛ ስትቆጣ አይ እኔ እንግዲህ እናንተን ካፋታችሁ ይቅርታ፣ እኔ ግን በእኔ ምክንያት አይመስለኝም። እናንተ ሁለታችሁ ያልተግባባችሁበት ምክንያት አለ። ምልክቱን ደግሞ እያያችሁት ነው። አባቴም ደግሞ የኔ ጥፋት ነው በእኛ ጥፋት የመጣ ነው እንጂ በእነሱ የመጣ አይደለም እያለ ያለው። እኔ አሁን ትልቅ ሰው ነኝ፣ ራሴን መምራት እችላለሁ አልኳትና አረ የምን ትልቅ ሰው ነሽ አንቺ ምን እረግጥሻለሁ፣ እኔ አንቺን ርግጥ ያገ እየቀጠቀጥኩሽ ነው ከኔ ስር ማድረግሽ የት አባሽ ትሄጃለሽ አሁን ምናምን አለች።
ከዛ አረ እሄዳለሁ ምናምን። ከዛ አባቴ ጋር መጣሁኝና በቃ እሷም እንደዛ እየተቆጣች ማማታትም ጀመረች ምናምን። እሺ እላታለሁ፣ ስትመታኝ ምንም አልላትም። እዛ አባቴ መሄድ አለብሽ ወደ ከተማ።
እናትሽ ተመልሰው መጥተው ነው ወደ ቤት ገብተው ነው?
ቤት እዛው ተከፋፈሉና እሷም ለብቻ ቤት ነው የምትኖረው፣ እሱም ለብቻ ሰርቶ ነው የሚኖረው።
ስለዚህ አንቺ እናትሽም ጋር ትሄጃለሽ?
አዎ፣ ሁለቱም ጋር እሄዳለሁ። በአብዛኝነት አባቴ ጋር ነው። ምንም ማንም እሱ ጋር የለም። እሷ ሴቶች አሉ ይሰሩላታል። እኔ እንትን ማለት አልፈልግም። እዛ እሺ በቃ አለችና እሷ አባቴ ጋር ሆንኩኝና መሄድ አለብሽ። እኔ ለቤተ ክርስቲያን ነበረ ክርስትና የሰጡኝ እና ይኸው ዲያቆን ነው ያነሳኝ።
ለታቦት ነው የተሰጠሽው?
አዎ። ከዛ
ታዲያ ይሄ እኮ ነው ትልቁ ነገር እኮ።
ዲያቆን ነበረ። መጨረሻ እንትን እያለ ሲሄድ ቄስ ሆነ። ትልቅ ሰው እየሄድ ማለት
ያ አንቺን ክርስትና ያስነሳሽ።
አዎ፣ በጣም ነው የሚወደኝ እሱ ደግሞ። ከዛ እሱ በመጨረሻ ሰዓት እሱ መምጣት ጀመረ። በፊት ተጣልቶ ነበረ። እሱ በእኔ ምክንያት ድርድር አይፈልግም ነበረ በፊት ማለት። ከዛ እሱም በቃ እንደውም እኔ ወስዳታለሁ፣ ዘመዴ ጋር አስገባታለሁ ከተማ ወይን ራሴ ወስዳታለሁ። እኔ እኮ ሴት ልጅ የለም ለእናንተ ተወደደችባችሁ አይደለ? አንዴ እንትን እያላችሁ እሷ እግዚአብሔር ይወዳታል፣ ወደ እግዚአብሔር እሷም ትሄድ፣ እናንተም ወደ ሃይማኖታችሁ፣ እናንተም ደግሞ ነገ ትቆጫላችሁ፣ ቁጭት ትገባችኋል። ከዛ ለምን እንደዚህ ያናደርግ እሷም እንደዚህ እየታመመች ስንቴ ትሞታለች፣ ስንቴ ትነሳለች፣ ትሞታለች እየተባለ እየተጠበቀ ጥሩ አይደለም። እኔ እንድትስማሙ ብዬ ነው። ከዛ ልጄን ይዤ እሄዳለሁ ምናምን። እዚያ አትሄድም አለች እሷ። እዚህማን አትሄድም። ከዛ እንደ ማንኛውም ሰው ሄዳ ሰርታ እራሷን ታስተዳድር፣ የኔ ነው ካለች ሰዓት ትምጣ ምናምን ብሎ ሁሉም ተሰብስቦ ወሰኑ ማለት ነው። ከዛ እኔ እሱም በጣም ተቆጣ። በቃ ክርስትና አባቴ ማለት ነው። በጣም ተቆጣ። እሱ ሲቆጣ ፈሩ ሁሉ። ከዛ እሱ መሄድ አለባት፣ እዚህ መኖር የለባትም ማለት፣ እዚህ ከኖረች ወይም ትሞታለች ወይም ታብዳለች፣ አትኖርም ምናምን አለ። እሱም በቃ ተስማምቶ መስከረም 2 መጣሁኝ።
መጣሽ? ማን ጋር መጣሽ እዚህ?
እዚህ ሰው ነው ያመጣኝ። በሰው በሰው ነው የመጣሁት። የመጣሁት ሰው ቤት ነው የገባሁት። እዛ ብዙ ሳልቆይ አንድ አመት አካባቢ እንደሰራሁኝ ሰው ቤት ሲሰራም በቃ ጥሩ ነበሩም እየሰራው ነበረ። ብቻ ያኔ ተመልሼ ሲመጣ የመጀመሪያ ጊዜ ደሞዜ እንደዛ ነበር። በ200 ብር ቀጠሩኝ።
200 ብር መቼ ነው እንግዲህ?
2006 አካባቢ፣ 2006።
200 ብር።
አዎ። ከዛ 200 ብር ቀጠሩኝ። እየሰራውኝ እየሰራውኝ አንድ አመት ቆየሁ። ከዛ ስልክ መደዋወል ጀመርኩ። እህቴ ጋር ተገናኘው እየተደዋወል እህቴ ጋር ስገናኝ እህቴ ለምንድን ነው አንድ ላይ ተከራይተን የማንሰራው አለችኝ። ከአንድ አመት በኋላ ስለ አረብ ሀገር ጉዳይ ተውኩኝ። እህቴ ጋር ስመጣ ደግሞ ሌላ ፈተና መጣ። ከዛ በቃ ለምንድን ነው እህቴ ጋር አንዷ አብሬያት የምኖረው እሷም ታላቅ ነች። እሷ በእናቴ ነው የምንገናኘው፣ ሁለቱም የእናቴ ልጆች ናቸው። ያቺ ታላቋ የመጀመሪያ ልጇ ነች ለእናቴ ማለት ነው። እቺም ታላቅ ነች። ከዚችኛ ጋር እየኖርን ያቺም መግባባት ጀመርን። እነሱም በደንብ አላውቃቸውም። እነሱ እዚህ ነው ያደጉት። እሷ ትልቋ በእኔ እድሜ ነው የመጣች። እኔ ተወልጄ በአመት ሳይሆነኝ ነው እዚህ የመጣች ያለው። ብዙም አላውቃትም። እዚህ ስንመጣ በቃ በደንብ መግባባት ጀመርን። እሷ ስራ ትሰራ ነበረ፣ እኔም ከእህቴ ጋር መስራት ጀመርኩኝ ምናምን። በቃ ስለ አረብ ሀገር ትቼው ነበረ። ድጋሜ እሷ በቃ ዘመድ በዘመድ እኔ አረብ ሀገር መሄድ አለብሽ አለችኝ፣ እህቴ ማለት ነው። የሚሰራበት የሚያሰራት ሰውዬ ከአረቦች ጋር ይተዋወቃል። ከዛ ሳውዲ ነው መሄድ ያለብሽ አለች። እዛ እኮ አሪፍ ጥሩ ነው ምናምን ምናምን አለችኝ። በቃ እዛ እሺ በቃ መሄድ አለብኝ በቃ ምናምን ብዬ ወሰንኩኝ። አሁን መሄድ አለብኝ በቃ እንደውም እዚህ ለምንድን ነው የምለፋ እነሱም ከእንትን ብዬ ከምወጣ እዛ መሄድ አለብኝ ምናምን ብዬ ራሴ ወሰንኩኝ ማለት ነው። ከዛ እሱ የሚሰራው ስለ እንትኑ ነው አለቃው ማለት ነው። እዛው ትኬት ይቆረጣል፣ እዛው ነው የሚካሄደው። ከዛ በቃ ቆርጥልሻለሁ ምናምን አለኝ። ለካ እነሱ የተግባቡት በሌላ ነው። እኔ ለሰራተኝነት አይደለም እዛ መሄድ የፈለጉት፣ አረቡን እንዳገባ ነው የፈለጉት። ከዛ እሺ ብዬ በቃ ሁሉ ነገር ጨርሰን ፓስፖርት ምናምን መታወቂያ አምጪ፣ ጉርድ ፎቶ አምጪ፣ ወረቀቱ መጣ። የእሱም የኔም ጎን ለጎን የተለጠፈ። ከዛ አነበብኩት። ሳነብ በእንግሊዘኛ ነው የተጻፈ። አነበብኩት አነበብኩት እና ከዛ ትችያለሽ እንዴ? እህትሽ እኮ አልተማረችም ብላኛለች አለች። አይ ዝም ብዬ ነው ያየሁት አልኩት። እሱን እንትን እንዳላስብ ብዬ፣ አይ ዝም ብዬ ነው ላንብብልሽ አለ። አይ ችግር የለውም ግን ለምን እንደምትሄጂ እንደዚህ ልፈርም ለምን እንደምትሄጂ ግን አውቀሻል አለ። ለስራ ነው አልኩት። እህትሽ ምንም አልነገረችሽም አለኝ። አዎ ምን ነው አልኩት። እንዴ የተስማማነው በሌላ ምክንያት ነው። እኔ ስለ ቤተሰብ ስለ ሁሉ ነገር አስረድታኛለች እህትሽ። ስለዚህ በሌላ ነው። ምንድን ነው ሌላ? እዛ ስትሄጂ ለአንድ አመት በሰራተኝነት ትቆያለሽ፣ $300 ይከፈልሻል። በኢትዮጵያ ሲመዘር ብዙ ብር ነው የሚሆነው አለ። እሱን ደግሞ ቤተሰቦችሽን መለወጥ ትችያለሽ። እኔ እኮ ቤተሰቦቼ ምንም ያጡት ነገር የለም፣ በገዛቸው እጃቸው ነው እንትን ያሉት እንጂ ቤተሰቦቼ ሀብታም ነበሩ። እኔ የኔ እርዳታ ብዙ የሚያስፈልጋቸው አይመስለኝም ብዬው ተውኩት ማለት ነው እሱን። ከዛ እርግጠኛ ነሽ ግን አታውቂም አለኝ። አዎ አላውቅም። ከአንድ አመት በኋላ እሱን አግብተሽ እዛ እንደምትኖር ነው ከእህትሽ ጋር የተስማማ ነው። እሱን አግብተሽ እዛው ትኖሪያለሽ። ከዛ ከተስማማሽ ፈርሚ፣ ካልተስማማሽ እንግዲህ እህትሽ ጋር እናወራለን አለ። ከዛ ደነገጥኩት። በቃ እንዴት እንደዚህ ያደረገች ምናምን በቃ እምባዬ ሁሉ መጣ እዛ ቁጭ ብዬ ማለት ነው። እርግጠኛ ነህ ለዚህ ነው? አዎ በዚህ ነው የተስማማ ነው። እሱም ደግሞ ለእኛ ጠቀም ያለ ብር ከፍለናል፣ በዚህ ተስማምተናል። ከዛ ከአንድ አመት በኋላ እዛ በጋብቻ ትኖራላችሁ፣ ቤተሰቦችሽ ከፈለገ እዛ ይወስዳል፣ ከፈለገ እዚህ ይኖራሉ አለ። መጥቶ ቤት ገዝቶላቸው ምናምን በዚህ ተስማምተናል በሁሉ ነገር አለኝ። ከዛ እንዴ ለምን ለምን በቃ የሆነ ደጋግሜ ደጋግሜ ጠየቅኩት ማለት ነው። እርግጠኛ ነህ ከእህቴ ነች እንደዚህ ያደረገችው? አዎ እህትሽ ነች። እኔ ምን አደረግኩኝ? እኔ እኮ እንደዚህ እንደዚህ ጨርስላት በዚህ በዚህ ተስማሙ። እሱም ይኸው እዚህ ነው ያለው፣ ራሱ ይመጣል፣ ከሱ ጋር ነው የሚሰራው እና ይኸው እዚህ ያለ እሱ አማርኛ ስለማይችል አስተርጓሚነት አስተርጉመን አብረን ማውራት እንደውም ማውራትም አልፈልግም ሁሉ ነገር ትቼዋለሁ ብዬ ወጣሁት ማለት ነው። በጣም ተናደደ። በቃ እህትሽ ምንድን ነው እንደዚህ ብለሽ እንደዚህ ብለሽ፣ ከዛ ስንት አመትሽ ነው አለኝ እሱ በእንትን እንደ 16 አመት ጨርሼ ወደ 17 ላይ፣ እንደ እህትሽ 22 አመት እኮ ነው ያለችኝ። እንዴት ነው እንደዚህ ሊሆን የቻለው ምናምን በቃ ተወሳሰበበት እሱ። እንዴ አንቺ ምንም አታውቅም እንደ 22 አመት ነው ይኸው እዚህ ላይ የሞላ ነው እኛ በ22 አመት አንቺ ደግሞ 17 አልሽ፣ እንዴት ነው እንደዚህ ሊሆን የቻለው ምናምን። እኔ አላውቅም እንግዲህ እሷ ከወሰነችው ትወስን፣ እሷ በወሰነችው ይሆናል ብዬ ወጣሁት። እሱም ማውራት ስላልቻልኩኝ ማለት ነው። እንዴ ምንድን ነው ችግሩ ምናምን ምንድን ነው እናንተ አትስማሙም እንዴ ምናምን አለ። ከዛ እሷም በሌላኛ ቀን ጠራትና እኔም እሷም ጠራትና መሄድ አለብሽ አለች እሱ ጋር። አዎ እንዴ ይሄ ደህና ብር ይከፍላል፣ አንቺ ካልሽ እኔ እሄዳለሁ አለች። እንደ እንትን አድርጋ ማለት ነው። አንቺ ካልሽ እኔ እሄዳለሁ። ከዛ በኋላ እንዴ መሄድ አለብሽ በቃ እኔ እሄዳለሁ። እንደውም እኔ እኮ ደህና ልጄ ልጅ አላትና ለልጄ ብዬ ነው ምናምን ልጄ ለእናቴ ሰጥቼ እኮ መሄድ እችላለሁ አለች። እንዲሄድ ነው የምትገፋፋኝና ከዛ እሺ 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 በቃ እሺ አልኳት ብዬ ከዛ ወጣሁኝ። እቤቷ ሄድኩኝና እቤቷ ስሄድ ለምንድን ነው እንደዚህ ያደረግሽው? እኔ እኮ እዛ መሄድ ሲጀመር አልፈልግም፣ ደስ እንድልሽ ነው፣ በጭራሽ መሆን አለበት አለች። ከዛ ደውላ ምናምን ለቤተሰቦች ይኸው እንደዚህ እንደዚህ አግኝቻለሁ፣ እንደዚህ እንደዚህ መሆን አለበት፣ በዚህ መልክ እዛ ትሄዳለች፣ ቆይታ እንደዛ አግብታ ትመጣለች። በቃ ሁሉም ደስ አላቸው። እንደዛ ከሆነ ጥሩ ነው አለች። ከዛ
ስለ ሃይማኖት ስለምን ምንም አላሉም። በቃ አረብ እንደምታገቢ ብር ያለው እንደምታገቢ እንጂ እስልምና ስለ ምናምን ክርስትና የሚባል ነገር የለም።
አዎ ስለ ሃይማኖት እንትን አላለችም። አዎ ቆየን እና ደግሞ ከአንድ ወር ምናምን በኋላ ከዛ ደወልኩኝና አባቴ እንደዚህ እንደዚህ ነው በቃ አሁን ወስኛለሁ መሄዴ ነው። ሁሉም ሰው እንዲሄድ ይፈለጋል። ስለዚህ ለምንድን ነው እኔ መሄድ አለብኝ? በቃ እንደውም በቃ ሁሉ ነገር ወስኛለሁ አልኩት። እርግጠኛ ነሽ ወስነሻል ከልብሽ አለ። አዎ ወስኛለሁ። እናቴ ጋርም ደውዬ እነግረዋለሁ ምናምን አልኳት እና እሷ ጋር በወንድሜ ስልክ ደውዬ ነገርኳት። ከዛ እንደዚህ እንደዚህ ነው በቃ ልሄድ ነው አሁን ሁሉ ነገር እየተሳካ ነው ልሄድ ነው አልኳት። ከዛ ምን እንዳስመለሳት አላውቅም። እሷ በፊት እንደዛ ብላ የምትገፋፋ እንዴ ማን ነው እንደዚህ ያደረገ? እህቴ ነች እንደዚህ እንደዚህ ብላኛለች። በዚህ ተስማምቻለሁ፣ ተፈራርመናል። ለአንድ አመት እቆያለሁ። ከዛ በኋላ ሁሉ ነገር በስርዓቱ መልክ ይሆናል። በቃ እንዴ በቃ እንደዛ እዚህ የምትከራከረውን ትተሽው አለች። አዎ ትቼዋለሁ ሁሉ ነገር። ከዛ ስላት አይሆንም አለች እሷ እናቴ በቃ አይሆንም፣ እዛ መሄድ አረብ ሀገር መሄድ የለብሽም እሱም ማግባት የለብሽም።
ማለት ልብ ገዝተው ነው ወይስ ምንድን ነው ደግሞ አሁን ቡዳው ደግሞ ሊከላከል?
ተመለሰች በቃ ወደኋላ። እንዴ አንቺ እንዲሄድ እየገፋፋሽኝ እንዴ ለምንድን ነው ዛሬ አይሆንም አልሽኝ? በቃ አይሆንም አልኩኛ። እኔ ስፈልግ አይሆንም አለች። አይሆንም በጭራሽ፣ እኔ ለሀብት ብዬ ልጄን እዛ ልሸጥ ነው እንዴ አለች። ከዛ እንደዛ ስትለኝ እንደነገጥኩኝ በስልክ ማለት ነው። እናቴ እንደዛ እያለችኝ ዛሬ ምን ነክቷት ነው እንደዚህ ያለችኝ? በቃ እግዚአብሔር ሆይ እናቴ ወደ ልቧ መለስክልኝ ምናምን ብዬ ዝም አልኩኝ። በቃ እሷ ተከራከረች፣ አትሄድም። ከእሷ ጋርም ተጣላች፣ አትሄድም አትሄድም ብላ ተቆጣች። እንዴ እንደዚህ እያልሽኝ ቆይተሽ ዛሬ ሊደርስ ስለምንድን ነው እንደዚህ የምትይው አለች እህቴ ማለት ነው። ሊደርስ ሁሉ ነገር ጨራርሰናል እኮ፣ ለምንድን ነው ከአለቃዬ ጋር የምታሰቃይምም? እሷም ለምን ብለሽ እንደዚህ ልብ ሰጠሻት? በቃ መሄድ አለባት አለች። አይ አትሄድም፣ እንደውም ልጄማ እኔ መያዝ አቅተኝም አለች። ወደ ራሷ ተመለሰች መሰለኝ ከጊዜ በኋላ በቃ። እዛ እኔ ጋር መምጣት አለባት፣ አትሄድም አለች። እንደ ድሮ አትስራ፣ እኔ አረብ ሀገርም አትሄድብኝ፣ ምንም እሷም አታግባ፣ ከዛ ትይቅር ሁሉ ነገር። ስለዚህ ትኑር እንደፈለገች፣ ራሷ እንደወሰነች ትኑር፣ እንደ ድሮዋ ትቀጥላለች። ከዛ እንደዚህ ብለሽኝ ይኸው ከአለቃዬ ጋር ቀያየማችሁኝ፣ ምን አላችሁኝ እናንተ፣ ከእናንተ ጋር ታዋቄ ብቻዬን በኖር ካለች እህቴ ደግሞ ማለት ነው ምልስ አድርገው እሷም በፊት ያማት ነበረ። ዛሩ ያስቸገራት ጸበል ነበረ የቆየችው ለረጅም ጊዜ።
ታዲያ እንደዚህ ሆና እንዴት ስለ ሃይማኖቷ ቢያንስ ስለ ሙስሊም እንደምታገቢ እያወቀች እንዴት እንደዚህ ዝም አለች?
በቃ እሷ እንትን አትልም፣ ስለ ሃይማኖትም ግድ አይሰጣትም፣ ምንም አይሰጣትም። ስትፈልግ ታኮርፋለች፣ ስትፈልግ በቃ እንደ ታማ እንደ ዳነች ሰው አይደለም የሚያደርጋት። ከዛ እሺ ብያት እሱ ነገር ካለ እናቴማ እንደዚህ ከሆነች በቃ አሁን ተስፋ አለኝ ምናምን አልኩኝ። ከዛ ሁለቱም ተስማሙ፣ አትሄድም ምናምን አሉ። ከዛ ቀረ እሱ ነገር ማለት ነው። በቃ እንደዛ ከሆነ በቃ ነይ ፈርሚያ ተስማምተናል አለኝ እሱ ደውሎ ማለት ነው አለቃዋ። አይ አልተስማማውን እያሰብኩበት ነው አልኩት። አስቤበት እኔ እደውልልሃለሁ፣ እንዳትደውልልኝ ስልኬ ላይ፣ እኔ ስደውል ብቻ ነው እንጂ እንዳትደውልልኝ አልኩት። እንዴ አንቺ የህይወት አጋር አለሽ እንዴ ያለኝ። አይ የለኝም። እና ለምንድን ነው የእኔ ስልክ ላይ አትደውይ? እኔ በምፈልግ ሰዓት እኮ መደወል አልችልም እንዴ? አልችልም። አንተም በስራ የምንገናኝ ሰዓት በስራ ሰዓት እንገናኛለን። እኔ ስደውል ታነሳልኛለህ፣ ከዛም መልሶ እነግርሃለሁ። ግን ከዛ ውጪ እንዳትደውልልኝ። ከዛ እንደዚህ ብላኛለች እህትሽ፣ እኔ ስፈልግ እንዳትደውል፣ እኔ ስፈልግ ብቻ ነው መልሴን ለማግኘት የምትደውለው ብለሽዋል እንዴ አለች። አዎ ብዬዋለሁ። አዎ በየሰዓቱ ለምን እየደወለ ይጨቀጭቀኛል ታዲያ? እኔ እኮ በዚህ በምስ ከተስማማው እልከዋለሁ። ከዛ ብያት ተመለስኩኝ ብዬ ይሄ መልስ ሰጠዋትና ሄደች እሷ። ከዛ ደውዬ ትቼዋለሁ ሁሉንም ነገር፣ የመሄዱን ሀሳብ ትቼዋለሁ። እኔ እናቴና አባቴ ጋር ለመኖር ወደ ገጠር እየሄድኩኝ ነው አልኩት። እንዴት ይሄን ሁሉ፣ እኔ እኮ ስንት ብር እሱ እንደዚህ አድርጎ ብዙ ብር እንደዚህ አፋይተን እሱ አይለቀንም፣ ድርጅቴ የሚበላሻል ምናምን አለ። እዛ እኔ ስለሱ የማውቀው ነገር የለም። ስለዚህ ከዚህ በኋላ እንዳትደውል ጨርሰናል፣ መሄድ አልፈልግም፣ ሀሳቤን ቀይረ። እሷ እሄዳለሁ አለች አይደለ? እንደውም እሷን አስገዳት አልኩት። ትሄድኛ ልጇን እናሳድጋለን፣ እናቴ ጋር እሄዳለሁ ለእናቴ እሰጣለሁ ስላለች እሷ ትሄዳ አልኩት። ከዛ እንደዛ የሚሆን ታሪክ የለም። እሱም እኮ መጥቶ አይቶሻል፣ ጭራሽ የት አደረጋችሁ ብለንስ ምን ልመልስ ነው? እናቱ ጋር ሄዳለች ብላችሁ ንገሩታ፣ ምን ችግር አለው? እኔን ከፈለገኝ እዛ ድረስ ይምጣ አልኩት። ከዛ እዛ በቃ እንደውም ሃይማኖታችን አንድ ከሆነ ተስማምተን እንኖራለን እዛ ክፍለ ሀገር፣ እሱም ክርስቲያን ይሆናል፣ እኔም በክርስቲያንነቴ እኖራለሁ። እሱም ምን የማይሆን ነገር ነው አለ። በቃ በሱ ስንስማማ ቻው ብዬ ዘጋሁት። ከዛ እሱም አይደውልም፣ እሷ ጋር እየደወለ ይጨቀጭቃታል። እኔ አትደውል ስላልኩት አቆመ ማለት ነው። ከዛ እያልን በቃ እሷም እህቴም ማኩረፍ ጀመረች። ጭራሽ በሱ የተነሳ ጭራሽ ባለቃዬ ምናምን እያለች ማኩረፍ ጀመረች ማለት ነው። ይሄ ሁሉ ካለፈ በኋላ ወደ አሁን ያለሁበት ህይወት ስመጣ ያኛውን እምቢ ስላልኳት ደስተኛ አይደለች። በቃ አሁን ደግሞ እንትን እያለች እኔ ይሄ ሁሉ ካለፈ ከአንድ አመት አካባቢ ነው ይሄ ትዳር የቀጠለው።
ትዳር የመጣው። ይሄ ሁሉ ነገር በቃ ቀጥ ካለ በኋላ እግዚአብሔር በአዲስ ህይወት ከአንድ አመት በኋላ አገኘሽ። አዲስ አበባ ተመልሰሽ መጣሽ።
አዎ።
እዚሁ ነሽ ያለሽው። ከዛ እሱ ወንድማችን አገኘሽ ማለት ነው።
አዎ፣ እሱ ከዚችኛ እህቴ ጋር የኖርኩ ነው እሱን ያገኘሁት።
እሱ ሳገኝ በቃ እያወራን፣ እሱም በዛ ሰዓት እንደዚህ ማውራት ብዙም አይደለውም፣ ብዙም አያወራም። የመበሳጫት እንትን አለው። ከዛ ለምንድን ነው አዎ ብዬ ያኔ ትዳር የያዘው ምናምን አይመስለኝም ነበር።
በትዳሩ ሰላም አልነበረም። ተለያይቶ ብቻውን
ዝም ብዬ ሳስበው በቃ ለጸበል ነው የመጣ ምናምን ብሎ ይወራል፣ ውጪ ላይ እሰማለሁ። ከዛ እያለን በዚህ ቀጠልን። ይሄን ትዳር ውስጥ ስገባ ትልቋ እህቴ ደስተኛ አይደለችም። በቃ እዚህ ያልተፈጠረውን ጭራሽ ቤተሰቦች ሰላም የሆኑትን እሷ እንትን ማለት ጀመረች ማለት ነው።
መበጥበጥ ጀመረች።
አዎ፣ እሷ ነች በቃ በዋናነት መበጥበጥ የጀመረችው። አሁን ደግሞ እንደ እሷ እኮ እንደዚህ አድርጋ እንደዚህ አድርጋ ትለኛለች። የሰውን ትዳር አፋታ እንደዚህ አድርገው ትዳር ላይ ተደርባ ገብታ ሁለቱም ነው የሚኖሩት አንድ ቤት ውስጥ እያለች ትደውላለች። እዛ አባቴ እንዴት ነው እንደዚህ ማድረግ የቻለችው ምናምን። ከዛ እናቴ በቃ ቀጥ ያለው እንትን ጀመረች። አይ መሆን አይችልም፣ እሷ አታደርግም፣ እንኳን እኔ እናቷ ነች ያላለች ጭራሽ ደግሞ ትዳር ላይ ተደርባ ልገባ አገባም ብላ መወሰን ጀመረች። እናቴ በቃ ተመለሰች ወደ ቤተክርስቲያን። በቃ ሁሉ ነገሬ ስለተበታተነ እሱን አላከብርም ብላ ተመልሳለች። ግብርም አልከፍልም አለች። ሁሉ ነገር
እግዚአብሔር በሂደት፣ አሁን እኮ ዝም ብዬ ማዳምጥሽ እግዚአብሔር ህይወት የእናትሽን ጸባይ የቀየረው በሂደት ነው። ካልተገረፉ፣ ካልተቀሙ ሳንቲማቸውን ወይም ጤንነታቸው ካልተወሰደባቸው አይገባቸውም። እንዲህ አይነት ሰዎች ምክር፣ ጥቅስ ምናምን ወንጌል ምናምን አይመልሳቸውም። ያላቸው ሲቀሙ እንዲህ ያደርጋል ይችላል ፈጣሪ ነው ብለው አስበውት ስለሆነ የሚኖሩት ሲቀሙ በምልክት ሄደው በምልክት ይመለሳሉ። ፈጥኖ ደራሽ ነው ብለው ነበረ። ከሱ የሚፈጥን ማነው? ከሱ የሚበልጥ ደግሞ መኖሩን የሚያውቁት በዚህ አይነት ህይወታቸው ነው ማለት ነው። ስለዚህ በሂደት ነው ያወቁት።
አዎ። ከዛ እሷ በቃ እኔም መረዳት ጀመረች። ጭራሽ በቃ ለእኔ የተለየች እናት ሆነች ማለት ነው። በቃ እንትን እያለች ስትመጣ ከዛ የኖር አባቴም ጥሩ አመለካከት ያሳየኛል፣ እሷም ታሳየኛለች። እህቴ ግን በዚህ ደስተኛ አይደለችም። ይኸው ልዩ የእሱ ልጅ አውጥታ ጎዳና ላይ ጣለችው ትላለች። የወለዳትን ልጅ ሚስቱ እንደዚህ አድርጎ ምናምን ምናምን እያለች በቃ ትነግራቸዋለች ለነሱ ትላለች። በቃ ከዛ እኔ ጋር ደወለችና እንደዚህ እንደዚህ ነገር እየሰማን ነው፣ ለምንድን ነው እንደዚህ ያደረግሽው? አዎ እርግጥ እሱ አግብቶ ፈቷል። እኔ ሳቀው የእሱ ልጅ 1 አመት ከ6 ወር ነች ብሎኝ ነግሮኛል። አንድ ላይ ደግሞ አልነበሩም። እኔ ከዛ በኋላ ከ1 አመት በኋላ ነው የተጋባነው። እሷ ልጁ ደግሞ 2 አመት ከ6 ወር ወደ 3 አመት እየሄደች ነው። ስለዚህ እኔ የማውቀው ታሪክ የለም። እንደዚህ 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 መልክ በእንደዚህ በእንደዚህ ያው አድርጌያለሁ። ይሄ ስህተት ከሆነ ይቅርታ አልኳት፣ እናቴ ማለት ነው። አይ እንግዲህ እሱ ከወሰነ ምንም ስህተት አይደለም አለች እናቴ ማለት ነው። ከዛ እሱ ወስኗል በደንብ አለች። ያው እና ልጁስ? ልጁ ማን እየኖረች ነው፣ ከሱ ጋር እየኖረች፣ እሱ የሚያስፈልጋትን ሁሉ አድርጋለሁ፣ ልጁ ደግሞ እኔ ያሳድገዋለሁ እና ልጅ አይደለች እንዴ ልጁስ አልኩት። ከዛ ስላት አይ መለስ ብላ ምን ትመልስና ከዛ እየቆየን 2 አመት ምናምን እየሆነ ሲሄድ እሷ መውለድ አትፈልግም። ይኸው እያረገዘች በቃ እያስወረደች እያረገዘች ታረግዛለች፣ ታስወርዳለች፣ ራሷ ራሱ ልትሞት ደርሳለች። በቃ ሰው አትመስልም ማለት ጀመረች።
ይሄን ሁሉ የምታወራው እህትሽ ናት?
አዎ፣ ምንም በቃ አንገናኝም፣ አንነጋገርም። ከየት እንደምታመጣ ራሱ እኔ ግራ ነው የሚገባኝ። በቃ ከዛ ትመጣና አሁንም የሆነ ነገር ለኮፍ አድርጋኝ ትሄዳለች። እኔን ስትመጣ ሰላም በቃ አንቺማ እንዳንቺ እንደፈለግሽው እያለችኝ ትሄዳለች። ከዛ ለእነሱ በቃ የማይነገረው ጉድ የለም ማለት ነው። የማይነገረው ከዛ ትነግራቸዋለች ትነግራቸዋለች። ከዛ እሺ በቃ እነሱም በቃ የሆነ ሲደጋገም ሲደጋገም እውነት ይመስላቸዋል። ልጅ ለምንድን ነው የማትወልጂው ማለት ጀመረች እናቴ። አይ ስላልፈለግኩ ነው፣ አሁን መውለድ ስለማልፈልግ ነው። እኔ መስራት አለብኝ፣ አሁን መውለድ አልፈልግም አልኳት። ከዛ እንደዛ እውነተኛ ከሆነ አለች እኔ ጋር መምጣት አለብሽ ገጠር አለች። እኔ እንዳይሽ ከፈለግሽ ነይ ገጠር አለች። ስሄድ በቃ ወፍራም ነበርኩ፣ ቀይ ሆንኩ። በፊት እዛ ሲመጣና እዚህ ሲመጣ አይደለም ተለወጥኩ ማለት ነው። የሆነ ፊቴም ሌላ ሰው። ከዛ ሲሄድ እንዴ እህትሽ እኮ እንደዚህ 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 ብላኝ እንደዚህ ሰው አትመስልም ከስታለች፣ እንደዚህ ልጅ እያስወረደች ከአንዴ ሶስቴ ምናምን አስወርዳለች ብላን እኮ ነገረችን። ጭራሽ አንቺ እኮ በጣም ተመችቶሽ ነው የምትኖሪ አለች። አዎ እኔ በህይወቴ በጣም ደስተኛ ነኝ። ያገኘሁት ልጅ ደግሞ እግዚአብሔር ነው የሰጠኝ።
ከዚህ ሁሉ ከሞት ከስንቴ ከሞት አድኖኝ ይሄ ሰጥቶኛል። እሱን ደግሞ እኔ እያገለገልኩ መኖር እፈልጋለሁ። ልጁንም እኔ ልጅም ቢሰጠኝም ባይሰጠኝም እግዚአብሔር ነው ሰጪው። እሱ ከሰጠኝ ልጅ እወልዳለሁ፣ ካልሰጠኝም የእሱ ልጅ የእኔ ልጅ ነች፣ እንደ ራሴ ልጅ አሳድገዋለሁ። እኔ ችግር የለብኝም። በእግዚአብሔር ስራ እኔ አልገባበትም። አዛ ብያት ተነጋግረን አንቺ እንደፈለግሽው መኖር ትችያለሽ አዛ አለችኝ። እሺ ብዬ ተመልሼ ወደዚሁ መጣሁ ማለት ነው። እኔ እዛ መቆየት አልፈለግኩም። እዚህ ያስኩት ትዳር ነው። ቶሎ ተመልሼ መጣሁ። ብዙ ሳልቆይ በቃ ተመችቷታል ምናምን ብሎ ሁሉም ቆዩ። አሁንም እኔ የሆነ እንትን ተጠቅሜ የሆነ ልጅ ያለመፈለግ አይደለም፣ እግዚአብሔር ሰዓቱን ጠብቆ ነው የሚሰጠው። ከዛ የሆነ ጊዜ ላይ ቆየውና አሁንም እንደዛው እያለች ለምንድን ነው የማትወልጂ ማለት ጀመረች። እናት ለካስ አሁን ደጋግማ ደጋግማ እያለቻቸው ማለት ነው። ለምንድን ነው የማትወልጂ? እግዚአብሔር እኮ ነው ልጅ የሚሰጠው። እኔ እንግዲህ ሆዴ ውስጥ አላልቦል ብሎ እኔ ምን አደርገዋለሁ? ሲሰጠኝ እቀበላለሁ ያኔ አልኳት። ከዛ እሺ አለችኝና እየኖርን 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 ቤቢ ተረገዘ ማለት ነው። በመሀል ያው ቤቢ ሲረገዝ በቃ ተገረመ ሁሉ ሰው። በቃ የሚወራ ሌላ ነገር ነበረ ውጪ ላይ። በቃ እሱ ሳረግዝ በጣም ከባድ ነበረ። ውጪ ላይ የሚወራ ሌላ ነው። አሁንም እኮ በቃ ልታስወርድ ነው፣ ዝም ብላ ነው ያረገዘችው። ሆዴም እየገፋ መጣ። ብዙም ሆዴ አያስታውቅም። ከዛ እየገፋ ሲመጣ አሁንማ ተሳክቶላታል፣ ጤነኛ ልጅ ራሱ ትወልዳለች እንዴ ይላሉ።
ለምን ነው እንደዚህ የሚሉት?
በቃ እያስወረደች ነው እሱ።
ከየት አምጥተው ነው ይሄን የሚሉት?
እኔ ከየት እንደሚያመጡ ግርም ነው የሚለኝ። በቃ የሆነ ትንሽ ራሴንም ካመመኝ የሆነ ሐኪም ቤት ስሄድ ወይ ልታስወርድ እኮ ነው የሄደችው ይላሉ። በቃ ከዛ እያልኩኝ እየኖርኩ እየኖርኩ ከዛ የ3 ወር ምናምን አካባቢ ሲሆን ቤት ውስጥ በቃ በእምነት እናት ታመመች። እኔ 3 ወር አካባቢ ነበርኩኝ። ከዛ የእሷ እናት ታመመችና ማግባባት ጀመርን ከእሷ ጋር። ሰላም ማለት ሰላም እላታለሁ።
ከመጀመሪያ ሚስቱ ጋር ማለት ነው።
አዎ፣ ሰላም እላታለሁ፣ ሰላም ትለኛለች። ከዛ እሷ ታመመች። እሷም እንዳጋጣሚ ሆና እርጉዝ መሰለችኝ በዛ ሰዓት ማለት ነው።
ከየት ከሌላ ነው ማለት ከሌላ ስልሽ እዛው አካባቢ አግብታ ነው ወይስ?
አይ፣ እኔ አግብታ አላየኋትም።
አዎ፣ ገጠመኝ ላይም ተናግሯል።
አዎ፣ አግብታ አላየኋትም።
ከማን እንደሆነ አይታወቅም ብሎናል።
አዎ፣ ከማን እንደሆነ አናውቅም። ብቻ ያ ነገር አልፈቀደም። እሱ ነገር እንትን አለባት ማለት ነው።
ወረደ።
አዎ፣ ወረደባት። ከዛ በዛ ሰዓት ብዙ ደም ነበረ የፈሰሳት። ጤና ጣቢያም ተደውሎልን እኛን እንሄድ ነው። ከዛ እሱ የሚወራው እንዴ እኔም እርጉዝ ነኝ፣ እሷም እንዳጋጣሚ እግዚአብሔር አልፈጠረም አልፈቀደላትም። ከዛ የእሱ ልጅ እኮ ነው ያረገዘችው፣ ከኤልያስ እኮ ነው የወለደችው ምናምን ማለት ጀመረ፣ ከባለቤቴ ማለት ነው። ከዛ ከሱ እኮ ነው የወለደችው፣ አርግዛ ያስወረደባት እሱ ነው፣ ከሱ ነው ማለት ተጀመረ። በቃ ከዛ ተደገመ፣ እሱ ነው የሚወራው ያ ሰሞን በቃ እሱ ብቻ። ከዛ ለምንድን ነው አንቺ የማትፈጪው? ጎረቤቶቹ ደግሞ አሁን እኔ ላይ ተነስ፣ ለምንድን ነው እንዴ እሱ እኮ በጣም ነው እሷን የሚወዳት፣ ለምንድን ነው አንቺ እንደዚህ ያልሽ? ከሱ ነው ያረገዘችው ምናምን ይሉኛል እኔን እየመጡ ማለት ነው። እንዴ እኔ አልሄድበት እንጂ እሱ ፈልጎ ካደረገ ሲጀመር ምን ችግር አለ? ልጅ ነው ያመጣ፣ ልጅ ልጅ ነው፣ እህትማማቾች ብሎ ያድጋሉ። ምን ችግር አለ ታዲያ ብዬ መልስ እሰጣቸዋለሁ ማለት ነው። ከዛ እንዴ
ለጠላቶችሽ እንደዚህ ብለሽ መልስ መስጠትሽ በራሱ የሚገርም ነው።
ከዛ
ፍቺው ሲሉሽ አንቺ በአንቺ ላይ ሄዶ እዛ እንዳስረገዝ አድርገው ነው የሚያስቡት እነሱ። አንቺም ደግሞ ይሄን አለማሰብሽ የሚገርም ነው።
እኔ ጭራሽ አላስብም። በቃ እንዴ ለምን ለምን እኔ አምኜ ነው ያገባሁት።
አምነሽዋል። እግዚአብሔርን የሚያገለግል ሰው ነው።
ደግሞ ለምንድን ነው የምጠራጠረው? ባለቤቴ እኔ ነኝ የማውቀው እንጂ ሌላ ሰው አያውቅልኝም ብዬ ነው በውስጥ የወሰንኩት።
በጣም
እኔ ብቻ ነኝ እሱን ማወቅ የምችለው። ከዛ እንደማያደርግም ደግሞ እርግጠኛ ነኝ። እዛ እያለ በቃ እሱ ነው የሚወራው የእሱ ነው በቃ እኔም ዝም እላታለሁ። እሷም ስትሄድ ምናምን አሁን እዚህ ስትመጪ እኮ እሷ ደግሞ ሌላ ፈተና ሆነችብኝ። እሷ ጋር ስሄድ እዛ ምግብ እሰራላታለሁ እየሄድኩኝ ማለት ነው። ከዛ የሆነ ስሜትም ጥሩ አይደለም። ያው የሆነ ምግብ ስሰራ ደስ እንትን አይለኝም። እርግዝናው ይሁን ምን እንደሆነ አላውቅም። እና ድሮ እንደዛ አይደለም። የሆነ ነገር ስሰራ የሆነ ለእንትን ይፈልጋል፣ ሊያስታውከኝ ምናምን ይፈልጋል። ከዛ እሱ ሽሮ ስሰራ ምናምን እንደዛ ይለኛል። ሽሮ ስሪልኝ ምናምን ትለኛለች። ሆን ብላ ነው መሰለኝ ሽሮ ስሪልኝ ትለኛለች ስሄድ። ከዛ እኔ ሽሮ አልሰራም ሲጀምር ሽሮ የት አለ ቤት ውስጥ በቃ ግዢ እና ትለኝ። ወይ እኔ ውጭ አልወጣም መኪና ሲሸት።
ለምን ነው እንደዚህ የምትለው እሷ?
በቃ እኔ እንደዛ ሲታገለኝ ታየኛለች ተኝታ ማለት ነው። እንትን እንዲለኝ ነው የምትፈልገው መሰለኝ።
እንዲወርድ።
እንዲያስታውከኝ ምናምን በቃ ሽሮ ሲሸተኝ ጥሩ ስሜት አይሰማኝም።
አትወድሽም? ሆን ብላ ነው አንቺ እሷን ገፍተሽ ገፍተሽ ነው።
እኔ በግድ ነው በቃ ሄጄ ምናምን።
ስለዚህ አንቺ መሄድ አትፈልገውም እሷ ጋር።
አዎ፣ ሲሄድም ደስተኛ አይደለችም። ባትሆንም ግን እኔ ለልጇ
ለምንድን ነው የምትሄጂው አንቺ? ቆይ እሷ ጋር?
እሷ ጋር የምሄደው ታማ እሷ እኔ ያሳደግኳት
የእሷ ልጅ እያሳደግሽ ነው።
ልጇ ወድጄ እሷን መጥላት አልችልም። ምክንያቱም ያችን ልጅ እሷ ነች የወለደቻት።
በጣም የዋህ ነሽ።
እኔ በእምነት ነው በቃ ሁሉ ነገር
እኮ ይገርማል። ልጇን እያሳደግሽላት ስለሆነ በእምነትን ስለምትወጃት ልክ እንደ ልጇ እንትን እያልሽ ነው። እናትና ልጅን እየተንከባከብሽ ነው ማለት ነው።
እና እሷም ደግሞ በእምነትም እኔ የሆነ ነገር ብል እዛ ጋር እናቷ ነች እንትን ትላለች። እናቴ ታማ ምናምን እንደዚህ አታደርግላትም ምናምን፣ ኧረ ችግር የለውም አደርግላታለሁ እላታለሁ። እሷ በጣም ፈጣን ነች። በቃ ታዝናለች። እናቷ ስትታመም ወይ እንደዚህ ታምሜ ምናምን ትላታለች። እናቴ ልሞትብሽ፣ ኧረ ልጅ ፊት እንደዚህ አይባልም፣ ለምን እንደዚህ ትያታለች? እሷ እኮ እነሱ ነጭ ወረቀት ናቸው፣ የሆነ ነገር ቀብ ነው የሚያደርጉት፣ ለምን እንደዚህ ትያታለች ይላታል። ምን እኔ ታዲያ ምን ላድርጋት ታዲያ ከታመምኩኝ እኮ እኔ ነኝ። ከዛ ያ ምግብ ስሰራ አትበላም። የሚገርም ነገር ማለት ነው። ምግቡን አትበላልኝም። ብይ ስላት አሞኛል ትለኛለች። እንዳመመሽ አውቃለሁ፣ እንድትጠነክሪ ምግቡን መብላት አለብሽ፣ አጥሚት እሰራላታለሁ፣ እሷም እንድትበላ አንቺም ብይ ብይ እናቴ ምናምን ትላታለች። አይ አልበላም አሞኛል ትላለች። እሺ አትለኝም። አጥሚቱን በፌርሙስ ሰርቼ ሞልቼ ምናምን ዝም ብዬ ቁጭ አድርጌ እሄዳለሁ ማለት ነው። እዛ ሰራርቼ ምግቡንም የሚሰራውንም ያለውን ቤት ውስጥ ያለውን ሰራርቼ እሄዳለሁ። ከዛ ሰራርቼ ብይ ስላት በቃ እሺ አትለኝም። ከዛ እህቴ እኔን እኛ ጋር አለች እህቴ፣ እሷ ጋር ነው ማታ ማታ አይደሪ ብለናት በቃ ስላመማት እንድታደርግ አደረግናት ማለት ነው። በግድ በቃ እሷን እንትን አትለኝም ወይ ምናምን እያለች ለካ እሷን ትሰድባቸዋለች። እናንተ ምናምን እኔ አጎታቸውን ቅማሉን አራግፌለት ምናምን ትለኛለች አለች። ከዛ ትሰድበኛለች አለች። ከዛ መሄድ አትፈልግም በቃ እንደምንም አንቺ ከእግዚአብሔር እኮ ነው የምታገኘው ሂጂ ምናምን እላታለሁ። ከገፋት እሺ በቃ ትልና ትሄዳለች፣ ታድራለች። ከዛ ጠዋት ደግሞ እሄዳለሁ ያው እንዴት እንዳደረች ብዬ እሄድና ሳያት ያ ፌርሙዝም ባዶ ሆኖ ምግብም የሰራራሁት የለም። ከዛ እሺ ምግብ ሳባይ ነው ያደርሽው ምናምን ስላት አልበላውም እኔ አሞኛል በጣም እና አጥሚቱ ሴት አደረጋች። አይ ደፍታለች እሷ ጠዋት ደፍተዋለች ትለኛለች።
ደፍተዋለች?
አዎ ተበላሽቶ ተደፋ ትለኛለች። እንዴ ለምንድን ነው እሷን ደግሞ ስትመጣ ቆጣታለሁ። ለምንድን ነው እህል የሚደፋው? አሙቀሽ አንተክትከሽ ጠጪ ለምን አትያትም? ቢያንስ እኮ እኔ ሰርቼ ስሰጣት ወይም ሌላ ነገር ሊሰማት ይችላል። ለዛ ብዬ ነው እኔ ሰራርቼ የሚሄደው። ለምን አትሰጫትም? እንደ ማታ እርቦኛል ብላ እንደ ራሷ ሌሊት ስትጠጣ ያደረችው ከዛ ምግብን በልታ ነው ያደረችው ትለኛለች። እርግጠኛ ነሽ? አዎ እንደ ሰርታ ምናምን እንደውም ምግብ ሳልበላ ነው የዋልኩት እያለች እንደ የምትበላው እኛ ስንመጣ ልክ አንቺ እንደወጣሽ ነው እንደዛ የምትለን አትለኝም ነበረ። ከ3 ቀን ከ4 ቀን በኋላ እንደዛ ማለት ጀመረች። ነው ችግር የለውም ያው ሰርቼም ብሄድ እኔ ነኝ የሰራሁት፣ እኔ ጋርም መብላት ካልፈለገች ችግር የለውም እያልኩ እኔ እኮ አልጠጣም ለምንድን ነው የምትሰሪው ትለኛለች። አይ ካስፈለገች ብዬ ነው እላታለሁ። ካስፈለገች እንዳጋጣሚ ሌሊት ትጠጫለሽ ምናምን ብዬ እኔ እኮ እየተደፋ ነው እየተደፋ ነው ትለኛለች። ከዛ አንድ ቀን በእምነት ጋር ሄድን ቀን ማለት ነው። እሷ ጋር ነበረ ያለችው። ከዛ እንዴ እየተደፋ ነው ብላ እሷ ጋር አወራች። እንግዲህ እቺ ልጅ ነች ያየችው ነው የምታወራው። ለምን እየተደፋ ነው ትያለሽ? እየጠጣሽ አይደል እንዴ ሆድሽ ውስጥ የሚደፋውን መልሰሽ ደግሞ እየተደፋ ነው ብለሽ ታወራለሽ። ኧረ እማዬ አትዋሽ፣ አንቺ ማርያምን አትወጂም እንዴ ምናምን አለቻት። ከዛ ኧረ አትዋሽ፣ መቼ ጠጣው? ግማሽ ኩባያ እኮ እንደጠጣውን አልተደፋም አላየሽው ምናምን አለች። ለማሳመን ኧረ በምንዬ ዝም በይ ትልቅ ሰው እንደሚያወራ ለምንድን ነው እንትን የምትይው ምናምን አልኳት ማለት ነው። እንዲመለሰላት እሷም እንትን አላላትም። በቃ ለማሳመን ሞከረች። አይ እኔ ብጠጪም ብትበይም ለራስሽ ነው የሚጠቅምሽ። ነገ እቺ ልጅ እናት ያስፈልጋታል። ለእሷ ግን ግዴታ መቆም አለብሽ ድነሽ ምናምን። እሷም እናቴ ማለት አይቀርም እናት እኮ ነሽ። እሷ ደግሞ እኔ ለአንቺ ብዬ ነው ለሁሉም ለእናትሽም መኖር አለብሽ።
እንጂ እኔ ለሌላ ነገር አይደለም። እንደዛ ከሆነ እኔ ሰርቼ የማትበይ ከሆነ እርግጥ አዎ እኔ የምሰራው ነገር ደስ ላልልሽ ይችላል። ምክንያቱም እንደምታወቀው ነው፣ ደስ ላልሽ ይችላል። እንደውም ከዚህ በኋላ አልመጣም ምናምን አልኳት። ሳምንት ሲሆነኝ ማለት ነው። አረ እንደዚህ ማለትማ እኔ አይቻልም ምናምን አለች። እኔ ከእህቴ በላይ ነው የሆንሽልኝ ምናምን አለች። በቃ ለማሳመን ሞከረች። ከዛ ዛሬ እኮ በቃ ማስተማመኛ እንዲሰራላት ሄዳ ስለፈለገች እንዴ ዛሬ እኮ የሰራሽውን አጥሚቱንም ለሊት ጠጥቼዋለሁ ምግቡንም በልቼዋለሁ አለች። አንድ ከሳምንት በኋላ ዛሬ በላሻ ጠጣሽ አልኳት። አዎ ዛሬ እንደውም ርቦኝ በላሁኝ፣ መድኃኒቱም ጨጓራዬን እያሳመመኝ ነበር አለች። አይ በቃ እሺ በቃ ችግር የለውም እየመጣሁ እሰራልሻለሁ። እኔ እንግዲህ ቤት የያዝኩት ህይወት ነው። አንደኛ የትምህርት ቤት አለ፣ ትምህርት ቤት የምቋጥረው ምግብ አለ፣ ሰርቼ ምን ብዬ ምሳ ቤት ውስጥ እሰራለሁ። ስንት ስራ አለ። በሶስት አንዴ ምናምን እየመጣሁ አይሻለሁ። አሁን አንቺም በርተሻል፣ ተነስተሽ መስራት ትችያለሽ ምናምን ብያት ሄድኩኝ ማለት ነው። የመጨረሻ ልብስ ምናምን እንደሚነካካ ነበረ አጣጥቤ ምናምን ጨርሼ አስጥቼላት ይኸው ጨርሻለሁ ብዬ ወጣሁኝ። በሶስተኛ ቀን እየሄድኩኝ መነሳት ጀመረች ራሷ። ከዛ መስራት ጀመረች ምናምን ምናምን። ከዛ እንደዛ እያደረገች መሄድ ጀመረች ማለት ነው። እኔም እየተጠጋው መጣው። ከዛ ወሬም እየሄደ መጣ እየገፋ ምናምን ሄድኩኝ። እሱ በዚህ አቆም፣ እሷም ቆየች። በቃ እንደዚህ ያመኛል ያመኛል ማለት ጀመረች ማለት ነው። ያመኛል ስል ሄጄ እንዲሰራላት ነው የምፈልገው። እኔ ደግሞ መሄድ አልፈለግኩም። በቃ ደበረኝ። እንዴ ለምን እንደዚህ እያደረገች ለምንድን ነው ምናምን አልኩኝ። ከዛ እንደዛ ምን እየሆነ ግን እሄዳለሁ። አመመኝ ካለች የሆነ ነገር ሰራቼ ከበእምነት ጋር እሄድና ቤት ደርሼ ምናምን እመለሳለሁ። ከዛ ተመልሼ እመጣና የሆነ ነገር ሰራርተንላት ምናምን በቃ እሷን እንትን እንዳይላት ማለት እንዳይከፋት ምናምን ሰራርተንላት ምናምን እንመጣለን። አሁንም አልተሻለሽም ምናምን፣ አልተሻለኝም ምንም ትለኝ ግን ትሄዳለች። እኔ ይመማት ይሁን በቃ ምን እንደሆነ አይገባኝም። በቃ ያመኛል ትላለች። ከዛ ግን ትሄዳለች። ስራም ሄዳ ስራም ጀመረች። ስራውም እየሄደች ማምጣት ጀመረች። ስራ ስትጀምር እኔ አቆምኩኝ እዛ ማለት ነው። ከዛ ሳቆም ጊዜውም ካቆየ በኋላ በቃ እሷም ካለፈ ድጋሜ እኮ ከሱ እንደዚህ ብዬ ምናምን እራሷ ማውራት ጀመረች። ይሄም ማለት ነው ደግማ እንደ አዲስ ደግሞ እኔ እኮ ከሷ ቀድሜ ወልድ ነበረ፣ ከሱ እኮ ነው ያረገዝኩት ማለት ራሷ ጀመረች ማለት ነው።
ያስወረደችውን።
አዎ። ከዛ እንደ የእሱ ልጅ እኮ ነበረ፣ እኔ እኮ ከሷ በፊት ወልድ ነበረ ምናምን፣ ከሷ በፊት እኮ ነው ያረገዝኩት ምናምን። ከዛ እያልን እያልን ቆየ።
አውቃ ነው እንደዚህ የምታወራው።
አዎ።
ስም ለማጥፋት።
የምታወራው በቃ ስም ለማጥፋት እና እኔም ያው እንዳንኖር ነው የምትፈልገው መሰለኝ። እና ከዛ ዝም ነው የምለው። ብዙ ሰው ይመጣና ወይ እንደዚህ ያልሽ እኮ ምናምን፣ አንቺ እኮ እንደዚህ ከምትሰቃይ የእሱ ወንድም ብታገቢ ይሻላል። የዛው ጎረቤት ነበርን አንድ እህታችን፣ የእሱ ወንድም ብታገቢ አይሻልሽም ነበር እንዲ አለች። እንዴ ከወንድም ወንድም ትቶ መልሼ ወንድሙን የማገባው ምንድን ነው? ምን ችግር አለ? ይሄን ትተሽው እሱን ማግባት ነው አለች። ቀልድሽ ነው የምርሽ ነው አልኳት። አዎ ምን ነው እየተወራልሽ እንዴ ታዲያ እሱም እዛ እየሄደ አንቺም እንትን ከምትይ ወንድሙን ብታገቢ ይሻልሽ ነበር አለችኝ። እንዴ ብዬ በስመ አብ ወልድ ብዬ ተመልሼ ገባሁኝ እኔ ወደ ቤት። ከዛ እንደውም ስለሱ አንድ ሰው እንዲያወራኝ አልፈልግም። እንደውም ካረገ እንደውም ደስ ይለኛል። ምን ችግር አለ? እህት እኮ ነው፣ ለልጄም እህት ወይ ወንድም ነው የሚመጣው፣ ለእሷም እህት ወይ ወንድም ነው የሚመጣው። እንደውም ደስ ይለኛል። አንድ ላይ ሰብስቤ ቁጭ ብዬ አሳድጋለሁ። ምን ችግር አለ? እሱ ፈልጎ ካደረገ ደስ ይለኛል። እንደውም በቃ እንደዚህ ስላቸው ለካ እነሱ ጥሩ እንትን አይደለም መልስ አያገኙም። ከኔ ሌላ መልስ ነበር የሚፈልጉት።
እንድትጣይ እንድትፋቺ።
አዎ፣ ከዛ በቃ እንደዚህ አለች፣ እሷ እንደዚህ ትላለች። ጭራሽ እኮ ምንም አደነግጥም ምናምን፣ ሰው ሲያወራት እንኳን መደንገጥ አትፈልግም አለች ይላሉ። በቃ ውጭ ላይ የሚያወራ ሌላ ነገር ነው።
የሚገርም ነው።
እኛም በቃ እሱም እንደ አዲስ ሰው እዛ ማውራት ተጀመረ። እኔም በቃ እየቆየን እየቆየን ወደ 6 ወር ምናምን እየተጠጋው ሄድኩኝ፣ ወደ 7 6 ምናምን። እዛ እንደ አጋጣሚ እሱ በቃ የሆነ ሰዓት ላይ ደግሞ ቸገረው እሱ ማለት ነው። እሱ ቸገረኝ አይልም። በቃ የሆነ ነገር እንትን ይለዋል ቤት ውስጥ እንትን ምናምን ምናምን፣ እንትን የሆነው ሰው ታውቃለህ፣ ውስጥ የራስህ ሰው አይጠፋብህም። ከዛ እንደዚህ ምናምን እንደዚህ ላድርግልሽ ምናምን፣ ኧረ እኔ ምንም አልፈልግም፣ ምን ታደርግልኛለህ ምናምን ይለዋል።
ከዛ ግን ውስጤ ይገባኛል እንትን እንደሚል ማለት ነው።
የሚያምራት ነገር ይኖራል፣ ይሄን ላሟላላት ምናምን ብሎ ያስባል።
አዎ። ከዛ ኧረ እኔ ችግር የለውም፣ እኔ ሲጀመር ምንም አያምረኝም፣ ምን ያምረኛል ምናምን እለዋለሁ። ከዛ ምንም ነገር አያምረሽም ምናምን፣ አዎ አያምረኝም። ለምንድን ነው ግን ደጋግመህ የምትጠይቀኝ ምናምን፣ ካማረሽ ካለ ብዬ ነዋ ምናምን። አይ ኧረ እኔ እንትን አይለኝም፣ ምንም ነገር አያምረኝም። ሲጀመርም ደግሞ እውነት ለመናገር ከሆነ እኔ ያማረኝ ነገር የለም፣ አያምረኝም ምንም። እና ከዛ ይጨናነቃሉ ምናምን። ከዛ እኔ እንትን ስል እዛ ጎረቤቶች ማለት ነው በሌላ ርዕስ ደግሞ ይመጡና በዚህ ጊዜ ካልተጠቀምሽ አሁን ከወለድሽ በኋላ ማን ዞር ብሎ ያይሻል? አማረኝ፣ ስጋ አማረኝ፣ እንትን አማረኝ እያልሽ ለምንድን ነው የማትበይ አሁን በደንብ አድርገሽ ምናምን። ይሄን ነው ወንድ መፈተን፣ በዚህ ሰዓት ነው ወንዱ መፈተን። ካላማረኝ ታዲያ ስሜቴን እኔ ነኝ እኮ መቆጣጠር የምችለው። ሁሉ ነገር ካስፈለገኝ ታዲያ መግዛት አለብኝ እንዴ ምናምን እላቸዋለሁ። ከዛ አዎ ያላማረሽን ሁሉ ነው እንደውም መብላት ያለብሽ ምናምን ይላሉ። ሰው ግን ለምንድን ነው እንደዚህ የሚለው? ሲጀመር እኮ ወንድ ልጅ ለምንድን ነው የሚጨናነቀው? እኔ ወንድ ልጅ ማስጨነቅ አልፈልግም። አንደኛ ደግሞ እሱ ፈልጎ ካደረገ አደረገ፣ ካላደረገ እኔ ውስጥ ያልፈለገ ነገር ለምንድን ነው ፈልጌ የሚበላው? ሰው እንደ ቤት ነው እንጂ እንደ ጎረቤት መኖር አይችልም ምናምን እላቸው። ከዛ እሺ አንቺማ በስመ አብ ወልድ ድርቅ ካልሽ በቃ ራስሽ ያልሽ ብቻ ነው መሆን ያለበት ምናምን እያሉ ይመለሳሉ። በቃ ሆን ብሎ ቤት መጥተው እንደዚህ ብሎ ያወሩኛል። ምን አማረሽ ምናምን፣ ለምን እንትን አገዛላት ምናምን ይሉኛል። ኧረ እኔ ምንም አላማረኝ። የእንትና ሚስት እኮ ስትወልድ በስመ አብ እንትና አማረኝ፣ ቀሚስ አሰራልኝ፣ እንትና አሰራልኝ እያለች ነበር የምታሰራው ምናምን። እንደ ቀሚስም ደግሞ ያምራል እንዴ ለማሰራት እርጉዝ ሲኮን ምናምን። እኔ እኮ አለች አንድ ትልቅ እናት ነች። ልጄ እኔ መጨረሻ ልጄ ሲሆን አበሻ ቀሚስ በጣም አምሮኝ እሱን አሰፋልኝ ብዬ ባለቤቴ እምቢ አለኝ። ከዛ ጠላሁት አለች። ከዛ እቺ ነገር ለእኔው ነው መቼም የምታመች እያልኩኝ ብዬ በውስጥ ያሰብኩኝ እና ታዲያ ገዛልሽ ወይስ አልገዛልሽ? ቀሚስ ትበያለሽ ወይ አለኝ። የምትበይ ከሆነ እገዛልሻለሁ፣ ቀሚስ ግን አልገዛልሽም።
አማረኝ የሚባለው የሚበላ ነገር ነው።
አዎ አዛ አለኝና ተወኝ። ከዛ እሱን ጠላሁት አለች። ከዛ እኔ አሁን ለምሳሌ አልኳት፣ ምሳሌ እዛው እና ባለቤቴ እዚህ እኔ የሆነ ነገር አማረኝ ብዬ ባይገዛልኝ እሱ ልጠላው ነው እንዴ ታዲያ አልኳት። ወይ ላይኖረው ይችላል ወይም ደግሞ ካልመሰለ መብቱ ነው አለመግዛት እኮ ምናምን አልኳት። ከዛ አዎ ይሄን እንደዛ አድርጎማ በዛ ሰዓት ካላመጣልሽ እሱንማ እውነትም አይወድሽም ምናምን። አይ ችግር የለውም ስለ በማማር እንግዲህ መቼም ሰው አይለያይም ምናምን ብዬ ተውኩኝ ማለት ነው። ከዛ ይሄ ብለኝ በዚህ አለፍን። ከዛ መውለጃዬ ሰዓት እየደረሰ እየደረሰ በቃ የሚወራው ስለ እኔ ነው። በቃ ለምንድን ነው ይሄን ገዝተሽ የማትበይ? ለምንድን ነው ይሄን እንደዚህ የማታደርጊው? እንደዚህ አይነት ልብስ ለምንድን ነው የማታሰሪ? ምናምን በቃ ሰው የሚፈልገው የሚለብሰውን የሚበላው ምናምን ነው። እና እኔ ደግሞ እሱን አልፈልግም። በቃ ቤት ውስጥ ፍቅር አለ፣ በፍቅር እንወደዳለን። እሱም በቃ ተከባብረን ነው የምንኖረው እና ቤት ውስጥ እሱ አንድ ቀን እኔ እንደ ሰው ተቀይሮብኝም እንደ ሰውም ያጎደለብን ነገር የለም።
በጣም ደስ ይላል። የሚገርም ነው በጣም።
እንደዛ እየኖርን ሰው እንዴት በግድ ተጣሉ ይላል እንደ የሆነ ተኝቼ ሁሉ በቃ አንዳንዴ እንቅልፍ አይመጣም። ለምንድን ነው እንደዚህ የሚባለው? ለምንድን ነው ሰው እየመጣ እንደዚህ የሚለኝ ምናምን እላለሁ። ከዛ ውስጥ ጥያቄና መልስ ይሆንብኛል፣ ይመላለስብኛል እና እኔ ሰው የሚፈልገው ያምሯል ምናምን እያልኩኝ ራሴ ይመላለስብኛል ጥያቄ። ከዛ እኔም ወለድኩ። ስወልድ በቃ 9 ወር ሆኖኝ ወለድኩኝ። እኔ ምጥ የሚባል ነገር እንትን አላለኝም፣ አልቆየብኝም።
ወዲያ ወለድሽ?
አዎ፣ ቀን ልብስ ሳጥብ ዋልኩኝና ማታ ላይ እንደ ውጋት ምናምን ጀመረኝ። ምንም እኔ ለመውለድ ሀሳብ ምናምን አልመሰለኝም።
ያንቺ የመጀመሪያ ልጅሽ ነው።
አዎ፣ እንደዚህ ምናምን በቃ ሰው ሲያወራ ብዙ ረዥም አጠገቤ ቁጭ ብሎ ራሱ እንደዚህ ከሆነ እንደዚህ ቆይተን 3 ቀን 4 ቀን ሳምንት ይሉኛል። ከዛ ማታ ሰው 10 ሰዓት ላይ እንደ ውጋት ምናምን ጀመረኝ። ሄድ መለስ ሄድ መለስ ያደርገኛል። በቃ ልብስ ሳጥብ ብዬ ይሄኔ እኮ ወይም ልብስ ሳጨምቅ ዞሮብኝ ምናምን በቃ የሆነ በጭንቅላቴ ሌላ ነገር ነው ያሰብኩት። በቃ ስልክ ደወልኩና ወጣ ብሎ ነበር። እንደዚህ አሞኝ ጤና ጣቢያ ደርሼ ልመጣ ነው። አረ አብረን ነው የምንሄደው ምናምን አለኝ። ወደ 11 ሰዓት አካባቢ ነው ሄጄ 11 ሰዓት አረ ምጥ የሚባል የለም ጭራሽ እኮ ማህፀንሽ ራሱ አልከፈተም። አንቺ የመጀመሪያ ስለሆነ ፈርተሽ ነው።
ብሎኝ 12 ሰዓት ጠብቂ አለኝ። ጠበቅኩኝ። ከዛ ምንም ነገር የለም፣ ወደ ቤትሽ ሂጂ አለ። ከዛ ወደ ቤት ሲሄድ በቃ በእግሬ የእግር መንገድ ስለሆነ ታክሲ ምናምን አይገባም መኪና። ከዛ ዝም ብዬ በእግሬ walk እያደረኩ ምናምን ተመልሼ ቤት 1 ሰዓት ምናምን ሆነ። ከዛ እየባሰብኝ መጣ በቃ ውጋቱ ምናምን። ከዛ 2 ሰዓት ተኩል ላይ ተመልሰን ጤና ጣቢያ። ከዛ እንዴ አሁን አንዴ የመለስኩሽ ለምንድን ነው የመጣሽው? እኛ እኮ ምጥ የሚባል ለምንድን ነው የምታስቸግረኝ ስራ ላይ ምናምን፣ ይሄ እኮ ስራ ነው ምናምን አሉኝ። በቃ እዛ ተቆጡ ምናምን። ከዛ ኧረ አንዷ መለስ አለች እና በራሳቸው ተግባቡና ኧረ ቆይ እንያት ምናምን፣ የሰው ልጅ ዝም ብለን እንዴት እንመልሳለን? ልክ ስታይ አረ ደርሳለች፣ 5 ደቂቃ ነው የቀረው። እዛ ስንደርስ እንግዲህ 10 ጉዳይ ሆኗል ለሶስት። አረ ደርሳለች ምናምን አቆይም እንጂ 5 ደቂቃ ራሱ አቆይም ምናምን አለች አንደኛ። ኧረ በስመ አብ በስላሴ ስም፣ ወደፊት የማርያም ግንቦት ነበረ እኔ እንትን ያልኩት። ከዛ በስመ አብ በስላሴ ስም የሰው ልጅ ገድዬ ነበረ እኮ ምናምን መልሼ ባልመለስኩ ኖሮስ ምናምን አለች። በራሷ በቃ እንትን ማለት ጀመረች። ጭራሽ ሆድሽን ቆርጥሻ፣ ኧረ እኔ አይቆርጠኝም ዝም ብሎ ይወጋኛል። ፊትሽ ራሱ እንኳን ምጥ የያዘው ሴት እኮ አይደለም ራስሽን የታመምሽ አትመስልም ትለኛለች። ነርሷ ጭራሽ ፊትሽ ምንም አይመስልም።
ፊት አይተው ነው እንዴ ታዲያ የሚናገሩት?
ከዛ ምንም የታመምሽ አትመስልም በቃ ማመን አልፈለገችም እኔ እንደምወልድ ምናምን።
ገባኝ። አይ ገና ነሽ የሚሉት ፊት አይተው ነው ወይ?
ከዛ ብዬ 5 ደቂቃ ነው በቃ 10 ጉዳይ ደረስ 3 ሰዓት አናቱ ላይ ሲሆን ምንም አላመመኝም። በቃ አመመኝ አይደለም የሚባለው፣ ወለድኩ ነው 3 ሰዓት ላይ በቃ።
እንደ ማንኛውም እናት ምጥ አለ።
በቃ እንደዚህ እንኳን አላልኩኝም፣ ወለድኩኝ። ከዛ በቃ 3 ሰዓት ሲሆን ወለደች ወለደች ወንድ ልጅ ወለደች ምናምን አሉኝ። በቃ ደስ ብሎኝ እኔም ደስ አለኝ። ወንድ ልጅ ወለደች ምናምን ሲለኝ ውይ።
ወንድ ነበር የምትፈልጊው?
እኔ እንደ ከእግዚአብሔር ጋር ወንድ ነበረ የመጀመሪያ ልጅ ነው።
አሁን አንቺ ከብዙ እሳት የተረፍሽ ስለሆንሽ እዚህ ጋር እኔ ልግባና ከብዙ አይነት ሞት፣ ከተለያየ አይነት የዶሮ ማዞር ከምናምን የተረፍሽ ስለሆንሽ ልጅሽን ስታሳድጊ አእምሮሽን ማሳመን ያለብሽ ዲያቆን አድርገዋለሁ፣ ልጄ እግዚአብሔርን የሚያገለግለው፣ እኔን የፈለገኝ ከዚህ ሁሉ አደጋ ያተረፈኝ ልጄ አድጎ ዝም ብሎ የሆነ መስሪያ ቤት ተቀጣሪ እንዲሆን አይደለም፣ ቤቱን እንዲያገለግል። እኔ መቼም አላገለገልኩም ትያለሽ ራስሽን። ስለዚህ እግዚአብሔር እኔን ለሆነ ዓላማ ነው የፈለገኝ፣ ስለዚህ እኔ የወለድኩትን ልጅ ለልጄ ነው ለእግዚአብሔር ነው የምሰጠው ብለሽ የእግዚአብሔር ቤት እንዲያድግ አድርጊው። ዓለማዊ ትምህርቱ ላይም ጎበዝ እንዲሆን፣ በዚህም በኩል ደግሞ መንፈሳዊ ደግሞ ጎበዝ እንዲሆን አድርገሽ ጥሩ እናት ሆነሽ አሳድጊው። ከዛ ታሪክሽን አስቀምጭለት፣ ይገባዋል።
እንደዛ ብዬ ነው
እኔ በዓላማ ነው የተወለድኩት ብሎ እንዲያስብ ማለት ነው።
አዎ፣ እኔም እንደዛ ብዬ ነው የማሳድገው። እንደዛ ብዬ ነው በቃ ውስጤን ያሳመንኩት ልጄ የእግዚአብሔር አገልጋይ እንዲሆን ምናምን ብዬ ነው በቃ ውስጤ ሁሌ የማሳምነው።
ደስ ይላል በጣም።
ከዛ ወልጄ ቤት ስንገባ ምናምን በቃ ልዩ ነገር ነው የሚወራው። በቃ ቤት ሲገቡ ምናምን ይሄ የለም እንዴ ምናምን አለ ምን ነው? ከዛ ቅቤ የት አለ? ይኸው አለ ቅቤ አለ። ሲጀመር የምትቀቢ ቅቤስ እኔ አልፈልግም፣ የሚቀባ አልወድም። ሲጀመር allergic ያለብኝ ያሳክከኛል። በቃ ይሄን አታመጣም፣ ይሄን አታመጣም፣ አረ አታምጣ አታምጣ አትበሉት፣ እሱ እኮ ወንድ ልጅ ነው። እኔም የምፈልገውን ነገር አምጣ ካልኩት ያመጣል። ለምንድን ነው እንደዚህ የሚባለው ምናምን አልኩ። ከዛ እኛ ለአንቺ ብለን ነው ምናምን እና አሁን እኮ ሰውነትሽ ክፍት ነው፣ እንደውም በግ መታረድ አለበት ቤት እንዴ አራስ ልጅ እኮ አራስ ሴት እኮ ይሄ መብላት አለባት በግ ምናምን ፍየል እየታረደ እና ጭራሽ እሱም ያምራ ብዬ በውስጥ ዝም እላለሁ ማለት ነው። ከዛ እንዴ ለምን ኧረ በስመ አብ እኔ እኮ እንደዚህ እንደዚህ እያሉ በቃ እኔ ጭንቅላቴ ሊፈነዳ ነው ምናምን እለዋለሁ ሲመጣ ማለት ነው። ከዛ ኧረ በቃ እሱም እንደዚህ እንደዚህ ይሉኛል እንደዚህ እንደዚህ፣ ኧረ እኔ ምንም ነገር አልፈልግም ሲጀመር አይርበኝ፣ ያለውን እበላለሁ፣ የተሰራውን እበላለሁ። ምንድን ነው ከዚህ የበለጠ ምን ያስፈልጋል ምናምን። ከዛ በግ መታረድ አለበት፣ በግ አታሳርጁም እንዴ ምናምን፣ ኧረ እኔ በግ አልወድም፣ በቃ አልወድም ካልክ ይተወዋል ማለት ነው። ከዛ አልወድም ይላቸዋል። በግ ለምንድን ነው የማትወጂው? እኔ የሆነ ነገር ስበላ በግ በግ ስለሚለኝ አልወድም በቃ እሱ ከሱ ላይ እንዲወርዱ ስለምፈልግ ነው። ከዛ እኔ በግ አልወድም ምናምን። ከዛ ይሄ የለም ቤት ውስጥ ይሄ የለም ይሄ የለም፣ ኧረ ሁሉ ነገር ሞልቷል አለ እኮ ችግር የለውም ያለው አለ። እሱ በዛ ሰዓት በቃ ይጨናነቃል። በቃ ባለቤቱ ማለት ነው በጣም ነው የሚጨናነቀው። እንደዛ ሲጨናነቅ እንትን እለዋለሁ እሱ ይሰማኛል። እኔ ሲጨናነቅ በቃ ይሄ የለም ይሄ የለም ምን ያስፈልግሻል ምናምን ይለኛል። አረ እኔ ምንም አያስፈልገኝም ያለው በቂ ነው ምናምን ብዬ እተዋለሁ። እዛ እሺ እሺ በቃ ምናምን ይለኛል።
ከዛ እንደዛ እያለ እያለ ቀጠል። በቃ እኔም ከአራስነት
እየተሳሰባችሁ ከአራስነት ወጣሽ ማለት ነው።
ወጣው እኔ በቃ።
የሚገርም ነው በጣም።
መውጣት ጀመርኩ። እኔ እንደ ማንኛውም ሰው አላመመኝም፣ እነሳለሁ ምናምን ሰራርቼ ምናምን እንትን እላለሁ። በቃ እንደሚወራ አይደለም ለእኔ አራስነት።
አሁን ያለሽበት ቤት የታረስሽበት ቤት ነው?
አዎ።
በቃ እኔም መጥቼ አይቻችኋለሁ። እኔ የሚገርመኛል ማለት በእንደዚህ አይነት የሀብታም ልጅ ነበርሽ ገጠር ውስጥ እና እንደገናም ደግሞ ብዙ ቦታ ሄደሽ ሀብታሞች ማግባት የምትችይበት እድል ኖሮሽ ብዙ እድል እንደ ሴት እንዲያውም ገጠር ውስጥ ራሱ ሀብታም ለምን አላገባሽም ተብለሽ እንደ ከተማ ሴት ሲያማልሉሽ ጓደኞችሽ እና ጎረቤቶችሽ ምንም ያሁሉ ሳያምርሽ መተሽ ይሄን ምስኪን አግብተሽ ያላችሁበት ቤት ደግሞ በላስቲክ በቆርቆሮ ተከልሎ ይሄን ኑሮ መርጠሹ መኖርሽ ራሱ እውነቴን ነው የምልሽ፣ ይሄ በጣም ለአይምሮም ለማንኛውም ነገር ይከብዳል። የሚከብደው ምን ነው? የልብሽን ንጽህና የዋህነትሽን ሲመሰክር ነበረ ባለቤቴ እንዲህ ናት እያለ ቪዲዮ ላይ ሲናገር ነበር። አሁን ደግሞ አንቺ ከአንቺ አንደበት እየሰማሁ ነው። ምንድን ነው ካረገዝሽበት ሰዓት ጀምሮ እስክትወልጂ ጊዜ ያለው ሂደቱን ሳይሆን እኛ አሁን የምናስበው በዛ ውስጥ ያለውን ቅንነት even በስርዓቱ እንኳ መታረስ አለመፈለግሽን ነው። እሱ ባለማረሱ አንቺ አላኮረፍሽም፣ አልፈለግሽውምም ደግሞ የሚገርም ነው። ይሄ ትልቅነት ነው። ስለዚህ በውስጥሽ ከእሱ ጋር አብራችሁ ተሳስባችሁ ማደግ ልጆች ወልዶ ደስ የሚል ኑሮ መኖር ነው እንጂ የምትፈልጊው እሱን ማስጨነቅ፣ እሱን መጉዳት፣ እሱን ማሰቃየት አትፈልጊም። የዘመኑ ሴቶች ባህሪም የለብሽም። ለምን ይሄ አልተገዛልኝም፣ ለምን baby shower ምናምን እንደሚባለው በቃ ብቻ ጥሩነት ውስጥሽ ተምሬያለሁ። እኔም በጣም አሪፍ ነገር ነው። ግን በዚህ ሁሉ መካከል እኔ አሁን አንቺን ሳይ የተረዳሁት ምንድን ነው፣ አሁንም እግዚአብሔር በአንቺና በባለቤትሽ መካከል መንፈሱን አስቀምጧል። ደግማችሁ ደግማችሁ ልጆች ውለዱ። በዚህ ቀናነት፣ በዚህ መልካም ልቦና፣ በዚህ የፈተና ህይወት ውስጥ እሱ ያሳለፈውን ህይወት አይቼዋለሁ፣ ሰምቼዋለሁ። እዚህ ጋር ደግሞ አንቺ ደግሞ ያሳለፍሽው ህይወት ይሄ ነው። በተፈተነ ህይወት ውስጥ ያለ ትዳር የሚወለዱ ልጆች ራሳቸው የተባረኩ ነው የሚሆኑት። ለምን ቢያንስ ቢያንስ እንኳን ያንን ኑሮ እያሰባችሁት እዚህ ጋር ለልጆቻችሁ መልካም እናትና አባት ትሆናላችሁ። እሱም በቤተሰቡ አንቺም በቤተሰብሽ ስለተፈተናችሁ ያንን ፈተና ልጆቻችሁ ላይ ላለማጋባት መልካም እናትና አባት ለመሆን ጥረት ስለምታደርጉ ማለት ነው። እና የምትኖሩበት ቤት ኖሯችሁም ያላችሁበት ህይወት አጠቃላይ ከእጅ ወደ አፍ ነው። በጣም ከባድ ነው። እንዲያውም ወንድማችንን መርዳት የምትፈልጉ ብዬ አካውንቱን ከሁሉ አስቀምጬ ነበረ። አሁንም በዚህ አጋጣሚ ቤተሰቦቼ ይህን ቤተሰብ ማገዝ መርዳት የምትፈልጉ፣ ስትታረስ እንኳን ራሱ በስርዓቱ መታረስ አልፈለገችም። ለምን? ባሏን ማስጨነቅ አትፈልግም። የመጀመሪያ ሚስቱን የልጁን እናት ሄዳ እስከ ማረስ ማለት ነው እኮ፣ ብትወልድ ኖሮ አርሳታለች። ስላስወረደቻችኛዋ ሄዳ አስታማታለች። እንዲህ አይነት ቀናነት በእናቶቻችን ዘመን እንጂ በዚህ ዘመን አያለሁ ብዬ አላስብም። አሁን የትኛው የከተማ ሴት ነች የባለቤቴ የድሮ ሚስቱ የልጁ እናት ነች፣ እስቲ ሄጄ ላርሳት፣ ሄጄ እስቲ እንደዚህ ላስታማት ስላስወረደች እንዲህ ላድርጋት የምትላለች። ይሄ አለ፣ አይታችሁ ታውቃላችሁ? ስለዚህ ይሄንን ቀናነታቸውን አይቶ እግዚአብሔር ሽሮና በርበሬ ወይም ደግሞ ቤት ውስጥ ያለውን ምግብ አመጣጥነው በሚያኖር ኑሮ ውስጥ ፍቅር አለ፣ የሞቀ ትዳር። በእርግጥ ድሃዎች ጋር ፍቅር አለ፣ ሀብታም ጋር ፍቅር የለም እያልኩ አይደለም ያለሁት። ግን በዚህ አይነት በጣም ከባድ በሆነበት ዘመን ውስጥ ነጭናጫ አለመሆኗ፣ ለባሏ ማሰቧ፣ እንዲያውም ጭራሽ ከዛም አልፋ ሄዳ ከባሏም አልፋ ሄዳ የድሮ ሚስቱን እንደ ጓደኛ ለማድረግ መሞከሯ ራሱ ትልቅ ትልቅነትን ያሳያል፣ ቀናነትን ያሳያል። እና እኛ ባለፈው ሄደን አግዘናቸዋል፣ ረድተናቸዋል። አይታችሁ ከሆነ በቪዲዮ አይታችኋል። የማርያም ዩቲዩብ ጋር ሆነን ስናግዛቸው ቪዲዮን ያው ከጎን የምትመለከቱት ቪዲዮ ነው። በጣም ደስ ብሏቸው ነበር የተቀበሉን። እኛም ደግሞ ለእነሱ ስናደርግ ደስተኞች ሆነን ያደረግነው፣ ለብዙ እናቶች ያደረግነውን፣ ለብዙ ቤተሰብ ያደረግነውን ለእነሱ ማድረግ ስለፈለግን እናንተም እንድትባረኩበት ነው። ይቆርባሉ፣ ልጆቻቸውን ያስቆርባሉ፣ እሷም ባለቤቷም ይቆርባሉ። በቃ በዛ ቤት ውስጥ እንዲህ አይነት በሚያስደነግጥና በሚያስፈራ ጥሩ ባልሆነ ሕይወት ውስጥ የሚኖሩ ሰዎች እግዚአብሔርን ትተው ሰይጣንን የሚያመልኩ አሉ። እንደገና ደግሞ በጣም ሰላማዊ ሆነው ድሃ ሆነው ያለችዋን ተካፍለው ደግሞ የሚኖሩ አሉ። ሀብታም ሆነውም ደግሞ እግዚአብሔርን ጠርተው የሚኖሩ አሉ። ብዙ አይነት ኑሮች አሉ። ከዛ ውስጥ ግን የበለጠ ነጥሮ የወጣው ግን መንፈሳዊ ሕይወት የሚባለው ተቸግሮ እየበሉ እግዚአብሔርን ማመስገን፣ ተቸግሮ እየኖሩ ለፈጣሪ ታማኝ ሆኖ መኖር። በዚህ በወጣትነት ጊዜያቸው 5 ዓመት ትሆናለች ወይ 4 ዓመት ባሉበት እድሜ ለእግዚአብሔር ታምነው ሲኖሩ ነገ ከነገ ወዲያ ምን እንደሚያደርግላቸው ይታየኛል። አይ እናንተ ታምናችኋል፣ ምንም በሌላችሁ ሰዓት እሷም አንቺም ባልሽን አክብረሸዋል፣ ለእኔም ታማኝ ሆነሻል፣ አንተም ሚስትህን ወደሃታል፣ ሌላ ቦታ የትም ቦታ አልሄድክባትም፣ ታማኝ ሆነ ኖራችኋልና ይሄ ይገባችኋል ብሎ የሚሰጣቸው ስጦታ ይኖራል። አይታወቅም ከየት እንደሚመጣ ስጦታው። ግን ማንኛውም ባለትዳር በህይወት ዘመናቸው 1 ዓመት፣ 2 ዓመት፣ 10 ዓመትም 5 ዓመትም የመከራ ዘመን አሳልፈው የሆነ ሰዓት ላይ ደግሞ ያልፍላቸዋል ማለት ነው። ሁላችንም ተፈትነን አልፈን ነው ጥሩ ደረጃ ላይ የምንደርሰውና መልካም ምኞት ተመኙላቸው። ከእህታችን ጋር በጣም ደስ የሚል ቆይታ ነው የነበረው። አሁን የነገረችን ነገር በሙሉ ብዙዎቻችሁ ቤት ይኖራል ብዬ አስባለሁ። በባዕድ አምልኮ ቤተሰብ ውስጥ ያደጋችሁ፣ ባዕድ አምልኮ ሲመለክ ቡና ያፈላችሁ፣ አብራችሁ ድቤ የመታችሁ፣ ዝያር የዘየራችሁ፣ ጠንቋይ ቤትም ደብተራ ጋርም ሄዳችሁ ኮከብ ያስቆጠራችሁ፣ ያስደገማችሁ በሙሉ ዛሬ ላይ ይህን ትምህርት ስትሰሙት ምን ይሰማችኋል? እግዚአብሔር ቸር ነው፣ ታጋሽ ነው። ለዚህ ህይወት ያበቃኝ ታግሶኝ ነው፣ ይህንን ህይወት ስላየልኝ ነው የታገሰኝ ብለን ነው የምናስበውና እህታችን በእውነት በጣም ነው የማመሰግነው እዚህ ድረስ መጥተሽ ታሪክሽን ስለነገርሽን። የቀረ ነገር ካለ መደምደሚያ ካለ ሀሳብሽ መጠቅለል ትችያለሽ።
እኔ እየቀረ ያለው መጨረሻ ላይ ደግማ አሁንም የእሷ እናት አርግዛ ነበረ።
ድጋሚ ደግሞ አረገዘች?
አዎ።
የባለቤትሽ የመጀመሪያ ሚስቱ ማለት ነው።
አዎ።
እዛው ሰፈር ነው የምትኖረው?
እዛው ሰፈር ነው የምትኖረው።
እሺ፣ ከማን አረገዘች ደግሞ?
እኔ እሱን አላውቀውም።
አይታወቅም።
አዎ፣ እሷ ምንም አላለችም። ከትዳርም አይደለችም ያለችው።
ግን ልትለይ ብትፈልግ ኖሮ እኮ እውነት በትክክል ከባለቤትሽ ቢሆን ኖሮ ከእሱን ያረገዝኩት ብላ ሆን ብላ ምን ታደርግ ነበረ? ችግር ትፈጥር ነበረ። ከሌላ ስለሆነባት ነው።
እኔ ሲጀመር ከእሷ አርግዛ ዝም አትልም ብዬ ነው የማስበው።
እኮ ዝም አትልም።
አዎ፣ እና ስታረግዝ አሁንም ድጋሜ እንደዛ ሲሆን አሁን ወልዳለች። ሴት ልጅ ነው የወለደችው።
ወለደች። አሁን ደግሞ?
አዎ።
ከማን አይታወቅም።
እንደሆነ አይታወቅም። እኛ አናውቀውም። እንግዲህ አላየንም።
እሺ።
ከዛ ወልዳለች። ይሄኛም ስረገዝ ከሱ ነው ማለት ተጀመረ። አሁን ሙሉ በሙሉ የእሱ ነው። በቃ እዛው አካባቢ በቃ የሆነ ፈልጋ ይሁን እዛ አካባቢ እንዴት እንደመጣች ግራ ነው የሚገባኝ እኔ እራሱ።
እሺ።
እዛው እኛ እዛ ያለንበት አካባቢ መጣች።
ሆን ብላ እናንተ አካባቢ ጋር መጣች።
በቃ ለሰውም ተመሳሰለላቸው መሰለኝ እኔ ሳስበው፣ አሁን ዝም ብዬ ሳስብ ማለት ነው። ከዛ እንደ የእሱ እኮ ነው። አሁንማ ጭራሽ በግልጽ እኮ ነው። ይኸው እዚህ አምጥቶ ጎረቤት ለጎረቤት አስቀምጧቸዋል። ወልዳለች።
ሴት ልጅ እንደዚህ ዝም አትልም።
ይህችኛም ወልዳለች፣ እቺም ወልዳለች። ስለዚህ በቃ እቺ ወንድ ወለደች፣ እቺ ሴት ወለደች ማለት ተጀመረ። ከዛ የእሱ ነው ብሎ ድምድም አደረጉት። በቃ እሱ ይበሳጫል። እኔ እንደዚህ ተብዬ፣ ቆይ አንተ ለምንድን ነው እንደዚህ የምትለው? አላደረክ ሰው እኮ ላደረገው ነገር ነው ቶሎ ብሎ ቅድመ የሚንጨረጨረው። ያላደረግከው ነገር ለምንድን ነው የሚያናድድህ? ለምንድን ነው እንትን የምልህ? ለምንድን ነው የምትናደደው ሲጀምር? እንደ አትናደጂም እንደ ጭራሽ እንዴት እንደሚያናድድ እኮ። ኧረ እኔ አልናደድም ብዬ እኔ ምንም አይመስለኝም። ቀለል አድርጌ ነው ኧረ እኔ አልናደድም ምናምን ብዬ ከዛ ያየኛል ወይ እንዳላየው ሰው ዝም ብዬ አልፋለሁ።
ያንቺ ደግሞ ይገርማል።
ዝም ብሎ ያየኝ ምናምን እና ደነግጥና እንዴ እንደዚህ ብሎ እንደዚህ እንደዚህ እያሉ እኮ ነው እና አይበለው እኔ ምን አገባኝ ምናምን እላለሁ። እኔ እኮ አይደለሁም ያወራሁት፣ እኔ አውርቻለሁ። ከኔ አፍ ሰምተሃል። ከኔ አፍ ከሰማህ አዎ ተናደድ፣ እውነት አዎ ባለቤቴ አሳልፋ ሰጥታኛለች ብለህ መናደድ ትችላለህ። እሱም ያናድዳል በጣም። እኔ ብያለሁ፣ እኔ ስልክ ብቻ መናደድ አለብህ እንጂ ሌላ ሰው ባለው እኔ ምንም አይሰማኝም።
አንድ ቀን እውነቱን እግዚአብሔር ያወጣዋል። የልጅቷን አባት፣ የወለደቻትን ልጅ አባት ያመጣዋል።
አዎ። ከዛ በቃ እንደዛ ሁሉም ሰው አሁን የእሱ ነው ምናምን ሲሄድ ጭራሽ አሁን ተደገመልሻ በቃ እንዴ ምን ችግር፣ እኔም በቃ በግልጽ ማውራት ጀመርኩ። ወይ እና ምን ችግር አለ ታዲያ፣ የወንድም እህት እኮ ነው የተወለደው፣ ምን ችግር አለው ምናምን። ከዛ ይናደዳሉ በቃ ሁሉም ሰው መጨረሻ ላይ እኔም እንደዚህ በቃ ስናገር ምናምን ምናምን ደስ አይላቸውም። ከዛ ትልቆቹም ያወራሉ። እኔ ልክ ሳየኝ አንገታቸውን መድፋት ጀመሩ። ልክ ልጁ ተወለደች እሷም እንትን አለች። ከዛ እንደ አጋጣሚ የእኔ ልጅ ታሞ ነበረ። ታሞ ሆስፒታል ተኝቶ ነበረ ለአንድ ሳምንት።
አዎ፣ እሱን አስታውሳለሁ።
የእሷም ደግሞ እንደ አጋጣሚ ታማ ሆስፒታል ገባች።
እኩል ነው የገቡ የታመሙት።
አዎ። እዛ አንድ አይነት ታመሙ። እሷ ከኔ ኋላ ነው የገባችው። እኔ ቀድሜ ወጣሁኝ፣ እሷም ትንሽ ቆይታ ወጣች። እዛ ቤት ገባን። ስትወልድም እህት ምንም የለም እዛ በቃ እኛም እየተረዳዳን ጭራሽ
አሁንም ትቀርቢያታለሽ?
አዎ፣ እኔ እንትን አልልም፣ አላኮርፋትም። ምክንያቱም እሷ
ሰላም ትባባላላችሁ አሁን?
እንባባላለን።
ጎረቤትሽ ናት።
አዎ፣ ስትፈልግ ትመጣለች።
ባለፈው አሁን ስንመጣ አይታናለች። እኔ አሁን አላየኋትም፣ መልኳን እኮ ስላላየኋት ነው።
እሷ አልመጣችም።
አልነበረችማ። እሺ፣ አረስሻት?
እኔ አርሻታለሁ።
አሁን ስትወልድ?
ድጋሜ ስትወልድ በቃ እንደ ድሮም አይደለችም። የሆነ እንትን እያለች ሳረሳትም ያው የራሷን
ክፋት ምናምን ተንኮል የለባትም አሁን።
እኔ ባፋ ይኑራት አልኑራት እሱ
ምን ይላሉ ጎረቤት ግን? እንደዚህ የእሱ ልጅ ናት ብለው ካሉ አንቺና እሷ አለመጣላታችሁ የአንቺ ደግሞ መልካምነት ሲሰሙ ምን እንደሚሉት፣ ምን ጉድ ናት ነው የሚሉት ወይስ ምንድን ነው የሚሉት?
በቃ ፈልገሽ ነው ያደረግሽው ሲጀመር ይሉኛል እነሱ።
አንቺ ሂድና ውለድ ብለሽው?
አዎ፣ ብለሽው ነው እንጂ።
አንቺን እንደ ሳራ እሱን እንደ አብርሃም ቆጠሩ ማለት ነው።
እዛ እንደፈልገሽ
ምን ልጅ አጥተሽ ነው እንዴ አንቺ እንደዚህ የምታረጊው
ምናምን እያሉ እንዴ አዎ ፈልጌ እኮ ነው። በቃ መጨረሻ ላይ ሲያናዱ አዎ ፈልጌ ነው ያስደረግኩት፣ ልጅ ፈልጌ ነው ምናምን አለች። ልጅ ማሳደግ አምሮኝ ነው ቁጭ ብሎ ምናምን ስራ መስራት አልፈልግም፣ ለዛ ነው። ከዛ እንዴ ምን ማለት ነው ይሄ ደግሞ ምናምን
ሲጀመር መካን እኮ ነች እንደዚህ የምታደርገው አይደል እንዴ?
አዎ በቃ የሆነ መልስ ሳጣ እንደዛ ብዬ ስል
አንቺ ትወልጃለሽ እኮ፣ አንቺ እኮ ወልደሻል አይደል እንዴ?
አዎ።
ስለዚህ የምትወልድ ሴት ሌላ ሄድና ውለዳ እና አምጣ አትልም እኮ። እንዴት አያስተውሉም ይሄን?
እኔም እሱ ነው የማስበው። በቃ ግራ ሲገባኝ እንደዛ ስላቸው ምናምን መልስ አይሰጡኝም። ይሄ ለእነሱ በቃ ይዘጋባቸዋል መንገዳቸው። እንደዚህ ስመልስላቸው ጭራሽ አሁንማ በግልጽ ጎረቤት ለጎረቤት ሆኖ እንደዚህ ምናምን ጭራሽ እያረሰች እያስገድዳት እኮ ነው ምናምን እንድታረስ የሚደረገው ምናምን። እንደ ለምንድን ነው የሚያስገድደኝ? እኔ እኮ የራሴ አይምሮ አለኝ የማደርገው። እንደ ሰው ካሰብኩኝ በቃ እነሱ እንደዛ ሲያወሩ የነበሩ ልክ ስትወልድ አገለለዋት እሷ ነው።
ለምን? ከአንቺ ጋር ስለተቀራረበች?
አዎ፣ መጣላት ነው አይፈልጉ። እኔም እንዳኮርፋት እሷም ወይን የእሷ ወገን እንዲሆን ወይ
ሀሜታቸው እንትን ሆነባቸው። ውሸታቸውና ሀሜታቸው በአንቺ እውነት ስለተጠቀለለባቸው በቃ ምን ያርጉ?
አዎ፣ ከዛ እንደዛ ሆነባቸው። ከዛ እኔም አርሼ ከዛ ወጣች። ታርሼ አንድ 15 ቀን በስነ ስርዓት በቃ እንደ ማንኛውም ሰው ሁሉም አዘጋጅታለች። እኔ የሰራችው ነው የምሰራላት። አብስሎ መስጠት ነው። አብስዬ እሰጣታለሁ። ልጄን እዛው ቁጭ አድርጌ ወይ
ምን ታወራላችሁ ግን?
እኔ ምንም አላወራም።
ዝም ነው የምትያት? ለነገሩ ዝምተኛ ነሽ፣ ባህሪሽ ዝምተኛ
ማውራት አልፈልግም። እና እዛ ስታወራኝ ምናምን እንግዲህ እኔ ወሬ አልፈልግም ምናምን ልስራልሽ ወይስ ልሂድ ምናምን እላታለሁ።
እውነት?
ወይ ጀመረች ደግሞ ምናምን ትለኛለች። ወይ እኮ እሱ እኮ እንደዚህ ነው ምናምን ትለኛለች። በቃ ልጀምር ትፈልጋለች ስለሱ ማለት ነው። እንዴ እንደዚህ እኮ ነው እሱ እኮ ሴቶች አሁን ከቤት ወጣ ስትይ እኮ ሴቶች እንደዚህ እና ከፈለገ ምን ያገባኝ አድርጎ ምናምን እላታለሁ። ጭራሽ እንዴት ነው እንደዚህ የምትይው ነው? እና ምን አገባኝ ታዲያ እሱ ፈልጎ ካደረገው እኔ ምን አገባኝ? ከዛ እንዴ እሱ እኮ ነው ኃጢአተኛ ከፈለገው ካደረገ እኔ ምን አገባኝ ብያት ዝም እላታለሁ።
አዎ፣ አፏን አዘጋሻት።
አዎ፣ ከዛ አንቺማ ሰው የምልሽን መስማት አትፈልግም። በስመ አብ ወልድ ግን ምን አይነት እንዴት ነው ያደግሽው ምናምን ትለኝ።
በቃ
እኔ እንደ ሰው ነው ያደግኩት ምናምን ብያት እተዋለሁ። ከዛ
የሰው ሀሜት የማይቀይርሽ ሰው መሆንሽን ስታቅ አፏን ዘጋሻት፣ አሳፈርሻት እኮ በቃ።
በቃ ዝም ማለት ጀመረች። እኔም ስሄድ እንስቃለን። ይኸው ቤቢ ያደገ በቃ ሚጣም መጣች፣ አሁን በእምነት አለች፣ ወንድም እህት አለ ምናምን እያልኩ አቀያይሳለሁ ሌላ ነገር እንዳናወራ። ከዛ ቤትም ጠባብ ስለሆነ እንደውም አንቺ ልጁን እዚህ ጋር ያዡ አብረሹ ያዡ ሲያለቅስ እመጣለሁ፣ ውጭ ላይ እሰራለሁ። አለማውራት እኔ ማውራት አልፈልግም። ቤት ውስጥ ራሱ ማውራት ምናምን እንደዚህ እንትን ስል ዝም ነው የምለው። ዝምታዬ መልስ እንዲሆን ነው የምፈልገው። ብዙ ሰው ዝም ስል ያው ዝምታ መልስ ይሆናል።
አዎ፣ ከንግግር በላይ እኮ ነው።
አዎ፣ ከዛ ዝም ብዬ ውጭ ላይ ምናምን ሰርቼ ምናምን ከዛ በስመ አብ ጎሽ ሞትሽ እኮ ብቻሽን ምናምን እና ግድ እኮ ነው ታዲያ ምናምን ብያቸው ዝም እላለሁ። ከዛ ሰራርቼ ከዳድኜላት ቁጭ አድርጌ አወጣለሁ። እኔ ልክ ስትፈልግ ወይ ሰው ታስጠራኝና ከዛ ሄድና ደግሞ ሰራርቼ ልብስም ምንም አጣጥቤለት ቁጭ አደርግና ከዛ የቤቴ ደግሞ እሰራለሁ ገብቼ ትምህርት ቤትም ነው ለእሷም ትምህርት ቤት ለበእምነት ያስፈልጋታል የሆነ ነገር አደራርጌ ምናምን እሱን ከጨረስኩ በኋላ እሷ ጋር ነኝ። ከዛ ስጨርስ ወደ ቤት ነኝ። ከዛ ስፈልግ ታስጠራኛለች ወይን ትመጣለች ራሷ ወይ እንደዚህ ፈልጌ ምናምን ችግር የለውም እሺ አደርግልሻለሁ ምናምን ብያት ተመልሼ እወጣለሁ ማለት ነው።
ልብስ ገዝተሽላት ታውቂያለሽ?
እኔ ልብስ አልገዛሁላትም።
አልገዛሽላትም?
አሁን እያሰብኩ ነው ለሚጣ ነው እንጂ ለክርስትና በውስጥ እያሰብኩ ነው እንጂ እንትን አላልኩም።
ይጠራጠራሉ ብዬ እኮ አሁን እንደዚህ የሆነ ነገር ብትገዢላት ምን አድርጋበት ነው ያመጣችው ምናምን ብላ ያው እሷ ምክንያቱም ከመጀመሪያውም ተንኮል፣ ክፋት ምናምን ካለ ይሄን ሀሳብ ማሰቡ አይቀርም።
አዎ፣ ልብስ እኔ አላስብም ሲጀመርም፣ እንደዛም አስቤ
እሷ ብትሰጥሽም አታምኛትም፣ አንቺም ብትሰጫትም ደግሞ።
እኔ እምነት ላይ እንኳን እንትን አይደለም፣ ሰውን አልጠራጠርም።
እውነት?
እውነት እኔ
አይ መጠራጠርም አለብሽ። ጥርጣሬ እኮ ጥንቃቄ ነው።
እንትን አይደለም፣ በቃ ውስጤ እግዚአብሔር፣ እኔ እግዚአብሔር አሳልፎ ይሰጠኛል ከዛ ጉድ ሁሉ አውጥቶ
አይ ጠብቀሽ ነዋ፣ ራስሽን ጠብቀሽ ነዋ መሆን ያለበት
ብዬ ነው እንትን የምለውና እንትን አልልም ውስጤ።
በጣም የዋህማ አትሁኚ።
እንጃ ውስጤ እንደዛ በቃ እንትን አይልም። ሰውም አሁን እሱ ይሄ ጥያቄ ላይ ብዙ ሰው እንደዛ ይለኛል። ከዛ ምግብ ምናምን እንዳጋጣሚ ቤት ይዛ ስትመጣ እንዴት አምነሽ ነው አብረሻት የሚበይ ምናምን ይሉኛል። ከዛ ምን ችግር አለው ምናምን ብበላ ምናምን እላለሁ። እኔ ምንም እንትን አልልም፣ በውስጥ አላስብም ምንም ነገር።
ጥሩ እኮ ነው። ይሄ ንጽህናሽ ነው እኮ ትዳርሽን ያቆየው። በዚህም ምክንያት ነው መርዙ የሚከሽፈው። የአፏ መርዝ የምግቡ መርዝ ይጠፋል ካለ ነው። አፏ ላይም ያለውን እያከሸፍሽው ነው። በምን? በቅንነት እንደፈለገ ደስ ያለውን ያድርግ እያልሽ፣ በምግቡ ላይም ደግሞ ችግር ካለ፣ አሁን ስለ ልብስ የጠየኩሽ ለመሰለሽ ብዙ ጊዜ የበለጠ መልካም ሴት እንድትሆን ይቺ ሴት ቆንጆ ልብስ ጥበብ ወስደሻት ሄደሽ እንደዚህ ያን ነገር ብታረጊላት ምን ይመስልሻል? አቅሙ ቢኖርሽስ ታረጊዋለሽ?
እኔ አደርገዋለሁ። እኔ በውስጤ እንትን አይለኝም።
ይህን ትምህርት ታዳምጣለች? ይህን ትምህርት
የምታዳምጥ አይመስለኝም።
አታዳምጥማ። ስለዚህ እንደዚህ እናርጋ። የክርስትና መቼ ነው ክርስትና? የልጇ ክርስትና?
ክርስትናው ሰኞ።
የአሁኑ ሰኞ። በጣም ጥሩ። ስለዚህ ለልጇ ልብስና ለእሷ የሚሆን እኔ አግዝና እርዳ ከተባልኩት ላይ ከራሴም ደግሞ አስራት የተወሰነ መባዬን ጨምሬ ልስጥሽና ያንን አንቺ እኛም ለአንቺ መልካምነት ነው ይሄን የማደርገው። እኔ በጣም መልካም ሰው ስለሆንሽ አቅም እንደሌለሽ አውቃለሁ። ምንም ሳንቲም የለሽም፣ አቅም የላችሁም። ልጆቻችሁ ልጅሽን የምታሳድጊውም ሆነ ኑሮ የምትኖሩት እግዚአብሔርን አመስግናችሁ ስለሆነ ነው እንጂ የሚበላ ነገር ኖሮ አይደለም። ግን እስቲ gift አድርገሽ ስጫት፣ በስጦታ አድርገሽ ስጫትና የሆነ ጊዜ ቪዲዮን ይሄን ካየችው እንዴት መልካም ሰው እንደነበርሽና ለመልካምነት ለዛ ለፍቅርና ሰላም ብቻ የምትፈልጊ ሰው መሆንሽን ትረዳለች የሆነ ጊዜ ላይ። እኔ ይሄን አደርጋለሁ። እኔ ይሄን የማደርገው አንቺን ስለ አንቺ መልካምነት እሷ በደንብ እንድትማር ነው። ምን አይነት ሰው ናት? እንዴት ናት? እንዴት ነው ይሄ ነገር አረሰችኝ፣ እንደገና ደግሞ አሁን ደግሞ ይሄን አደረገች ብላ እንድትል ስለምፈልግ ነው። ገባሽ? እግዚአብሔር በእሷ ውስጥ ስራ እንዲሰራ በቅንነት ደግሞ ስራ ይሰራል። አጋንንት እኮ የሚወጣው በጸበል ብቻ አይደለም። አጋንንት የሚወጣው ይሄን ሲመታ ይሄን ስጧል የሚለው አንቺ ልታርሻት ስትሄጂ አጥሚት እየሰራሽ ወጥ እየሰራሽ እሷ ስለ ባለቤትሽ የበፊት ማንነት ልትናገር ስትሞክር ያርጋ መብቱ ነው እንደፈለገ እያልሽ በቅንነት ስትመልሽ እኮ ሰይጣን እኮ ቀንድ ቀንዱን እያልሽው ነው፣ እየመታሽው ነው እኮ፣ ገባሽ? በጦር እየወጋሽው ነው። ስለዚህ ትህትናም ቅንነትም ጸበል ነው። በዚያ ምናለው። በጣም ነው የማመሰግነው። እግዚአብሔር ያክብርልን። ከዚህ በላይ ብዙ ላስጨንቅሽ አልፈልግም። ግን ደግሞ ቤተሰቦቼ በዚህ አጋጣሚ አሁንም አካውንቱን ከስር አስቀምጠዋለሁ። እነዚህን የተባረኩና ምስኪን በዚህ ዘመን እንደ ብርቅዬ እንስሳ የሚታዩትን የዋሃን ባለትዳሮች ብታግዙልኝ፣ ድጋሚ ድጋሚ ብታግዙልኝ ደስ ይለኛል። አካውንቱ ከስር አለ። ምክንያቱም ምንም አይነት የሚላስ የሚቀመስ የለ፣ እግዚአብሔርን ግን እየበሉ እየጠጡ እግዚአብሔርን የሰጣቸውን እየላሱ እየቀመሱ ለጎረቤት ተምሳሌት የሆኑ ቤተሰቦች ናቸው። ከብዙ አይነት መከራ የወጡ ቤተሰቦች ሆነው ዛሬ አራያ ሆነዋል። ገዳም ካሉ አባቶች፣ በምናኔ ካሉ አባቶች እኩል የዓለምን ፈተና እየተጋፈጡ በቀናነት ለጎረቤቶቻቸው ሰላም የሆኑ ቤተሰቦች አሉ። አንዱ እነዚህ ናቸው እና እንዲያውም መናንያን አባቶቻችን እኮ አንደኛቸውን ኃጢአትን ትውት አድርገው ሸሽተውት ነው የሄዱት። እዚህ ከተማ ውስጥ ያለ ነው ወይም ያሉት አባቶቻችንና እህቶቻችን ወይም ወንድሞቻችን ባለትዳሮችም ሆኑ በክርስትና ሕይወት ውስጥ የሚኖሩ በቆራቢያን ከኃጢአቱ ጋርም ከምኑ ጋር እንደዚህ ከሐሜቱ ጋር ከጎረቤት ሐሜት ጋር እየተጋፈጡ ነው። እኔ ዝም ብዬ ቪዲዮውን እኮ እንድታዳምጡ ያደረኩት ዝም ብሎ የቤት ውስጥ የጎረቤቱ ሐሜት ወሬ ምናምን እንድትሰሙ ፈልጌ አይደለም። በዛ ውስጥ እጅግ በጣም የእግዚአብሔር መልሶች አሉ። ትንንሽ ነገሮችን ሰምታ እንዲህ እውነታቸውን እኮ ነው ሄዶ ከእሷ እኮ ወልዶ ነው ብላ ብትሰማ ኖሮ ይሄን ባለትዳር አልነበረችም፣ ተበትኗል ትዳሩ፣ እዚህ ጋርም አትመጣም፣ አናወራም፣ እግዚአብሔርም በእሷ ላይ ሆኖ አያስተምርም ነበር። ስለዚህ ትንንሽ የሚባሉ ግን ትዳርን የሚያክል ትልቅ ተቋም የሚያፈርሱ የጎረቤት ሐሜቶች እንዴት ቀንድ ቀንዳቸው እንደተመታ እንድታውቁ ነው ዝም ያልኩት። ቪዲዮን ሁለት part የሚያደርጉት ለዛ ነው። እና እግዚአብሔር ይስጣችሁ፣ እግዚአብሔር ያግዛችሁ።
አሁንም ወንድምና እህቶቻችን እየደወሉ ስልክ ቁጥር ላይ እየደወሉ ከአንቺ ይማራሉ። እግዚአብሔር ይስጥሽ ይሄንን ስላደረግሽ ይሉሻል። ስልክ ቁጥር እለቃለሁ። ከዛም ደግሞ account ከስር አስቀምጣለሁ። እኔ ነኝ እንግዲህ ይሄን በራሴ ፍቃድ፣ አንቺ አላልሽኝም፣ በራሴ ፍቃድ ነው ግን እንዲያግዟችሁ። ባለፈው እኛ እናንተ እንድትታገዙ የመጣ ነው በራሳችን ፍቃድ ነው። እየተፍጨረጨረ ነው ትዳሩን እንትን የሚለው የሚያኖረው። ግን አንቺ ደግሞ ጥሩ የቤት እመቤትና መልካም ሚስት ሆነሽ ስለተገኘሽ ነው እሱም ሰርቶ የሚውለው አገልግሎ የሚመጣው። ነገረኛ ከጎረቤት የምትጣይ ክፉ ሴት ብትሆኝ ኖሮ ቤትም ሲመጣ እሳት ነው፣ ውጭም ሲውል መጥፎ ነገር ነውና እረፍት ያጣ ነበረ። ስለዚህ እረፍት ሆነሸዋል ማለት ነው እንጂ ግልጽ ነው። ለዛ ቀናነትሽ ስለሆነ ይሄን account ማስቀምጠው በራሴ ፍቃድ። እሺ፣ እግዚአብሔር ይርዳሽ፣ አይዞሽ። በጣም አመሰግናለሁ። ሰላም ሁኑ ቤተሰቦቻችን፣ እግዚአብሔር ያክብርልን። እስከ መጨረሻ ስላዳመጣችሁ ተባርካችሁበታል ብዬ አስባለሁ። እግዚአብሔር ይስጣችሁ።